የነጮች ሴራ ማለት ምን ማለት ነው? ነጮች የሚበሉት እንጂ የሚሰሩት አያሳይም በፍጹም። እኔ አሁን የዛሬ 2 ዓመት የሰራው ስራ አሁኑ ጸጸት ነው። ለምን እንዲህ አደረግኩት? ግን እኔ ነው ካደረግኩት። ስለዚህ ማንም ሰው ልትተቸው አትችልም። አባቶች ጀግኖች ናችሁ። ሀገር አስቆይልን። እኛ ነው የተማርነው ሰዎች ሀገር ማስቀጠል ያቃተን ማለት ነው። ምንም በቃ ሀገር የምትገነባ በማንበብ ብቻ ነው። በቃ በማንበብ እኔ ማለት የለብኝ ማንበብ ስላችሁ ሀገር የሚቀይራት ማዕድን ነው። በማዕድን ትልቅ ትምህርት ቤቶች፣ ትልልቅ የምርምር ዩኒቨርሲቲዎች ከፍተን በራሳችን ማለት ነው በዚህ invest ብናደርግ ያክል ነው። አራተኛ የጥበብ ሀገር ናት። የጥበብ ሀገር ናት ሲባል ምን ማለት ነው? የእምነት ሀገር or ደግሞ የሃይማኖት ሀገር ናት ሀገራችን ኢትዮጵያ ማለት ነው። ማንበብ አለብን። ለአዲስ ሀሳብ ክፍት መሆን አለብን። ሀገር በቀል ትምህርት መጀመር አለብን። የውጭ ሴራ ማወቅ አለብን። ከሀገራዊ ግዴታ መጀመር አለብን። ማህበረሰቡ ደግሞ ምን ማድረግ አለብን? መማር ማስተማር አለብን የግድ። ይሄ ስድስቱ ነጥቦች ካደረግንን ሀገር በሁለት እግሯ ቁማ ማንም እንዳይነቀነቃት ታላቅ ሀገር ትሆናለች ማለት ነው።
ሙያ መማር ትፈልጋለህ? በመንጃ ፍቃድ፣ በቅድ ዲዛይን፣ በተለያዩ ሙያዎች በዚህ ቻናል አሰለጥናለሁ። እናንተ subscribe እያደረጋችሁ አብራችሁ እንድትቆዩ ጋብዛችኋለሁ። እመነኝ ትጠቀማለህ። Share አድርገው።
ሰላም ለእናንተ ይሁን። እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ በጣም ሰፊ በሆነ ጉዳይ ተገናኝተናል። እኔ አብራችሁ ያለሁት ኳይል ነኝ። ዛሬ thumbnail ላይ እንዳያችሁ ሀገራችን ኢትዮጵያ ወይም ደግሞ እንደ ሀገር ምን ሆነናል የሚል ሀሳብ ነው። በጣም ሰፊ ሊሆን ይችላል በእርግጠኝነት። እናንተ ግን ይህ ቪዲዮ በትዕግስት ከሰማችሁ ብዙ እንማማራለን፣ ብዙ ደግሞ የምትወስዱ ነገር ይኖራል ብዬ አስባለሁ ማለት ነው። ቀጥታ ወደ ቪዲዮ ከመግባታችን በፊት ግን እናንተ ይህ ቻናል subscribe በማድረግ፣ ይህ ቪዲዮ ደግሞ ታሪካዊ ቪዲዮ እስከሆነ ድረስ እናንተ like እያደረጋችሁ፣ ወደ ሌላ share እያደረጋችሁ፣ comment ደግሞ ሀሳብ ካላችሁ እያጋራችሁ፣ አንዳንድ ነገር የሚታረም ካለ ደግሞ እያረማችሁ አብራችሁ እንድትቆዩ ጋብዛችኋለሁ። አሁን ቀጥታ ወደ ርዕሱ። እሺ፣ የዛሬ ርዕሳችን እንዳልኳችሁ ያው እንደ ሀገር ምን ሆነናል ያለውን ሁኔታ እናውቃለን። ግን ለዚህ መነሻ የሆነብኝ ምንድን ነው ስል የቶማስ ሳንካራ መጽሐፍ እያነበብኩ ነበርኩት። ያው ቶማስ ሳንካራ ታውቁታላችሁ በደንብ አድርጋችሁ። የእሱ ብቻ አይደለም፣ የመሐመድ ጋዳፊ እያነበብኩ ነበርኩት። የእሱም ብቻ አይደለም፣ የኔልሰን ማንዴላም፣ ከሀገር ውጭም የሲንጋፖር ከውድቀት እንዴት አድርጋ ተነሳች፣ ቻይና ከውድቀቱ ከነበረችው ድቀት እንዴት አድርጋ ወደ እድገት እንደመጣች፣ ሌሎችም ሌሎችም እያነበብኩ ስቆይ በዚህ መሀል የኔ ሀገራችን ኢትዮጵያ በመሀል ላይ ሳያት እቀናለሁ። እቀናለሁ ስላችሁ የምዕባለ ጠርዝ የነበረበት ጊዜ አሁን እርስ በርሷ ስትባላ ትንሽ shock ያደርገኛል። ወይም ደግሞ በመሰረቱ ላይ ይሄ ጦርነት ሳይነሳ በነበረበት ጊዜ ራሱ ስለ ሀገር ያወራለሁ፣ ስለ ሀገር ያጠናለሁ፣ ስለ ሀገር ያነባለሁ። ከዛ ግን ምን እንደሆን ካላቅም ምንድን ነው እንደዛ ያደረገ ብትሉኝ አሁን ይሄ ነው ልላችሁ አልችልም፣ ልገልጽ አልችልም። ፍቅሬ ማለት ነው ምን እንደሆነ አላቅም። ግን ዞሮ ዞሮ እኔ በሀገሬ ቀናተኛ ነኝ። ሀገሬ ደግሞ መገንባት እፈልጋለሁ። መገንባት ደግሞ ሀገር የምገነባው እኔ ብቻ አይደለሁም። ሁላችን ተባብረን ያለው ሁኔታ ወደ ጥሩ እድል ቀይረን opportunity ተጠቅመን ጥሩ ነገር ሀገራችን መገንባት እንችላለን ብዬ አስባለሁ ማለት ነው። በዚህ ቪዲዮ ግን በዋናነት ማነሳው አንደኛው ሀገር ማለት ምን ማለት ነው የሚል ጥያቄ በተሻለ መጠን መልሳለሁ። ሁለተኛው ደግሞ ሀገራችን ኢትዮጵያ ማናት የሚል ጥያቄ በመቀጠል መልሳለሁ። ከዛ በመቀጠል ግን ከሀገር ካለችበት ሁኔታ እንዴት አድርጋ ትወጣለች የሚል፣ እነዚህ መጀመሪያ ሁለቱም ጥያቄዎች ከመለስኩ ግን እንዴት አድርጋ ካለች ሁኔታ እርስ በርሷ ከመባላት እንዴት አድርጋ ትወጣለች የሚል ስድስት የሆኑ መፍትሄዎች ነው ይዤ የመጣሁት ዛሬ ማለት ነው። ብዙ መፍትሄዎች አለኝ፣ ብዙ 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 ሀሳብ አለኝ። ግን እነዚህ ስድስቶች ባጋራችሁ እንጠቀማለን ብዬ ስለማስብ ነው ማለት ነው። ምክንያቱ ጥያቄው ወይም ደግሞ ሌላው ላይ ያላበዛሁት ምንም አያደርግም። በመፍትሄው ላይ አትኩረን ስንሄድ ነው የተሻለ እንትና ሀሳብ ማራመድ አንችልም። አሁን የሌላ ሀሳብ መተቸት ሳይሆን የራሳችን ሀሳብ ስናራምድ ምን ይሆናል ማለት ነው፣ ያሰብነው ወይም ደግሞ እኛ አላማ ያልነው መሳካት የምንችለው የራሳችን አላማ የራሳችን ስራ ስንሰራ ነው እንጂ የሌላ ስለተቸን የኛ ሀሳብ እየተራመደ አይደለም ለማለት ያክል ነው። ወይም ደግሞ መራመድ አይችልም ማለት ነው። ስለዚህ መጀመሪያ ምንድን ነው ሀገር ማለት ምንድን ነው ስንል በጣም ሰፊ ነው። ሀገር ምንድን ነው ስንል ሀገር ማለት እንደኔ በእኔ አመለካከት ሀገር ማለት ህዝብ ማለት ነው። ወይም ደግሞ ሀገር ማለት በሀገሪቱ ውስጥ ያለው ሰው አስተሳሰቡ፣ አመለካከቱ የሱ ድርጊት ውጤት ናት ሀገር ማለት። ምን ማለት ነው? ማህበረሰብ አለ። የሱ ማህበረሰብ በውስጡ ያለው አስተሳሰብ፣ ሀገር ያለው አመለካከት የሱ ውጤት ነው ሀገር የምትሆነው ማለት ነው። ወይም ደግሞ ሀገር የምትባለው የእሳቱ ውጤት ናት። ወይም ደግሞ በሌላ አባባል ሀገር ማለት ምሰሶ ካለን በሀገሩ የሚኖር ህዝብ ደግሞ ምንድነው ለምሰሶ ወይም ደግሞ አሁን በገጠር ቤት፣ አሁን በከተማ ራሱ አሁን አንድ ቤት ለመስራት ብዙ ፌሮ ያስፈልጋል፣ ብዙ ሲሚንቶ ያስፈልጋል፣ ብዙ ብረት ያስፈልጋል፣ ብዙ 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 ነገራት ያስፈልጋል እዛ ውስጥ ማለት ነው። ስለዚህ እያንዳንዱ በየራሱ አሁን ቆርቆሮ ባለ ቆርቆሮ ሊወሰደው ካለ፣ በፌሮ ባለ ፌሮ ሊወሰደው ካለ፣ ሲሚንቶ ባለ ሲሚንቶ ሊወሰደው ካለ ያው እንኳን ሀገር ጥቁር አትቆሙም ማለት ነው። ስለዚህ እያንዳንዳችን እጅ አለን ማለት ነው። ልክ እንዴት ብዬ አስባለሁ፣ ሰዓት ከደቂቃ ይመጣል፣ ደቂቃ ደግሞ ከሰከንድ ይመጣል፣ ከሰከንድ ደግሞ ማይክሮ፣ ልክ እንደዛ የራሳችን እንትን አለን ማለት የራሳችን አሻራ አለን በሀገር ውስጥ ያለን ሰዎች ማለት ነው። ስለዚህ ሀገር ማለት እንደዛ ብለን እናስባለን። እያንዳንዳችን ወይ ጎጆ ወይም ደግሞ አሁን አንዳንዶች ምን ይላሉ? ስለ ሀገር አያስጨንቅህ፣ መጀመሪያ ስለ ራስህ ያስጨንቅህ ወይም ደግሞ የራስህ ችግር ፍታ ይባላል። ትክክል ነው። ምን መሰላችሁ? አንድ ሰው የራሱ ችግር ከፈታ፣ የራሱ ቤተሰብ ከቻለ፣ የራሱ ህይወት የተሻለ ህይወት ካለው ያው ሀገሪቱን በዛ መሰረት የተሻለ ሁኔታ አላት ማለት ነው። የራሱ ችግር ሳይፈታ የራሱ የሆነ ምንድን ነው ይሄ የራሱ ዕዳ ካለው፣ ራሱ የማይችል ሰው ከሆነ ግን ያው ለሀገር ተጽዕኖ ይሆናል። ሀገር ደግሞ ከሌላ ትበደራለች፣ ሌላ ተጽዕኖ ያድራታል ማለት ነው። ስለዚህ ሀገር ማለት በትንሹ መልኩ ይሄ ይመስላል ማለት ህዝብ ያው ሌሎችንም ተራራ ወንዙ መጀመሪያው ምንድነው? ህዝብ ማለት መጀመሪያ ህዝብ፣ ከዛ በመቀጠል ወንዝ፣ ተራራ። መጀመሪያ ግን ምን መሆን አለበት? መጀመሪያ ምን መሆን አለበት? ህዝቡ manipulate ይሄ ህዝብ ለተፈጥሮ ገዢው የሆነ ህዝብ መኖር አለበት እንጂ ህዝብ የሌለው ሀገር ልንለው አንችልም ማለት። ሀገር ማለት በእኔ አሰባባል ማለት ህዝብ ማለት ነው፣ ሰው ማለት ነው። አንድ ሰው ራሱ ሀገር ሊባል ይችላል ማለት ነው። አንድ ሰው ሀገር ሊያስጠራ ይችላል፣ ሊያስከፋ ይችላል፣ ሊያጠፋም ይችላል፣ ሊያድንም ይችላል ማለት ነው። አሁን ሀገር የምትገነባው በህዝብ ነው ይባላል አንዳንድ ጊዜ። አይደለም። ሀገር የምትገነባው በአንድ ሰው ወይም ደግሞ በተወሰኑ ሰዎች ናት የምታድገው። ለዛም ህዝብ አያስፈልግም እያልኩ አይደለም። ዋናው point ህዝብ ነው። ስለዚህ መሪው ነው ዋናው እንትና የሚያደርገው ደግሞ ከአንድ ነገር ወደ አንድ move የሚያደርገው አስተሳሰብ፣ አዲስ አስተሳሰብ የሚያመጣ ሰው ነው። አዲስ አስተሳሰብ ደግሞ አንድ ብቻ አይደለም። የእሱ አስተሳሰብ ብዙዎች ከተቀበሉት ከዛ በኋላ እነሱ ደግሞ ለብዙዎች ያጋራሉ። እንደ ሀገር ታድጋለች፣ እንደ ሀገር ትወድቃለች ማለት ነው። የሰው አስተሳሰብ ነው ሀገር ማለት። የኛ እያንዳንዱ የአስተሳሰባችን የኛ ውጤት ነው ሀገር ማለት ብዬ አስባለሁ ማለት ነው። ከዛም በመቀጠል ሁለተኛ ኢትዮጵያ ማን ናት ካለን ያው ይሄ ጥያቄ በጣም ከባድ ሊሆን ይችላል። ከባድ ሊሆን ይችላል ያልኩበት ምክንያት ምክንያቱም እንኳን አንድ ሀገር ይሄ ነው ለማለት እንኳን ሀገር ኢትዮጵያ ሀገራችን የጥንት ሀገር ማንም ተመራምሮ ያልደረሰባት ሀገር ይህ ናት ልላችሁ አትጠብቁ። ግን እንኳን ሀገር አንድ ሰው ይሄ ማን ነው ወይም ደግሞ እኔ ማን ነኝ ስል ይከብዳል አይደል? እኔ ግን ማድረጋቸው አሁን ምንድነው የኢትዮጵያ መግለጫዎች የተባሉ ወይ እሴቶች የተባሉ ነው የምነግራችሁ። እነዚህ ምን ያደርጋሉ ማለት ነው? ኢትዮጵያ እነዚህ ስነግራችሁ ኢትዮጵያ በመሀል ትታያለች ማለት ነው። አሸብርቃ ወይም ደግሞ ጎልታ ትታያለች ማለት ነው። በእነዚህ መግለጫዎች ልክ አንድ ሰው ይሄ አንተ ይሄ ማለት ይሄ ነህ ሲባል ወይም ደግሞ እንደዛ እንደዛ ነህ ሲባል ልክ ይቀረጻል አይደል? እና ኢትዮጵያ የምትባል እዛ ትቀረጻለች ማለት ነው። አንደኛው ምንድነው? የጀግኖች ሀገር ነው። የጀግኖች ሀገር ናት ሲባል አሁን እንደምናየው እርስ በርሳችን በማባላት አይደለም። ይሄ ለታሪኩ መጻፍ የማይመች ታሪክ የተሰራ ያለ የውድቀት ድቀት የትንሽ ሰዎች ወይም ደግሞ ይሄ ምንድነው የግል ጥቅም ያላቸው ሰዎች ወይም ደግሞ የውጮች ሴራ እየተደረገ ያለ እንትና ነው። ወይም ደግሞ ለመጻፍ አይመችም፣ ለመሰነድ የማይመች ሁኔታ እየተካሄደ ያለ ይሄ አይደለም የጀግኖች ሀገር የሚያስብላት ማለት። የጀግኖች ሀገር የሚያስብላት የአድዋ ድል ነው።
አንደኛው ማለት ነው የአድዋ ድል። የአድዋ ድል አሁን ለምሳሌ የአድዋ ድል ሲባል በጣም ቀለል አድርጋችሁ ታያላችሁ፣ ግን ባለ ዕዳ ሰዎች ነን ወይም ደግሞ ዕዳ ያለን ሰዎች ነን ማለት ነው። እንደ ሀገር አንድ ኢትዮጵያ ሆኖ በትግራይ ክልል ሂዶ ብዙ ስራ ሰርቷል ማለት ነው። ያው አድዋ ሲባል ምንድን ነው? አድዋ ሲባል አሁን የዓለም ሕግ የቀየረ አንዱ ትልቁ ታሪካዊ የሆነ ውጊያ ነው። ይህ ማለት በአድዋ ድል ሳናሸንፍ ብንቀር ኖሮ ያው ዝንጀሮ ሆነን ነው የምንቀረው፣ ወይም ደግሞ እንደ ሰው በዓለም ፊት አንታይም ነበረ ማለት ነው። በሀገር ውስጥም አይደለም ብቻ በሀገር ውጭም አሸንፈን ነው የምንወጣው። አሁን ለምሳሌ ሰሜን ይሄ ደቡብ ኮሪያ ሂደን እኮ ያው መጀመሪያ 3000፣ ሁለተኛው ደግሞ 3200 ሂዶ ከዛን ወታደሩ የሞቱት 121 ብቻ ነው፣ የተማረከ የለም ማለት ነው። የነ ጃፓን፣ የነ ሌሎች ሌሎች ሀገር ወይም የነ ጀርመን፣ አሜሪካ ሀገሮች ግን ብዙ ወታደሮች ተማርከዋል፣ ብዙ ሙተዋል ማለት ነው። ስለዚህ ምንድነው ይሄ ውጤቱ ስታዩ ምንድነው ስትል ግን የጀግንነት፣ ምንድነው ይሄ የጀግንነት ደም ስላለን ነው። ወይም ደግሞ ይሄ ትውልዳችን የራሱ ይሄ ሀገሩ ስታየው ራሱ የጦር ነው፣ በቃ ለጦር አመቺ የሆነ ወይም ደግሞ በብዙ በውጊያ ያደገ ነው ማህበረሰቡ ሁሉ ማለት ነው። እና የጀግኖች ሀገር ሲባል ዝም ብሎ በቀላል የሚታይ አይደለም ማለት ነው። ከዚህ በላይ መግለጽ ይቻላል። ግን አሁን የጀግኖች ሀገር ሲባል እነ አፄ ዮሐንስ፣ አፄ ቴዎድሮስ፣ እነ ምኒልክ፣ እነ ራስ አሉላ አባ ነጋ በ15 ደቂቃ ጦርነት የሚጨርሱት ማለት ነው። ማለት የእሳቸው ታሪክ ስታነቡ በደንብ አድርጋችሁ በጣም በጣም በቃ ልነግራችሁ አልችልም ማለት ነው። አንብቡ፣ እንድታነቡ ነው የኔ ዓላማ፣ ዋናው እንድታነቡ ነው። የሀገራችን ኢትዮጵያ እንድታነቡ እንድታውቁ ነው። ለዛላችሁ ማለት አስቡ። ስለዚህ አብዛኞቻችን በትምህርት ላይ ተቀርጾ የተሰጠን ዝም ብሎ መጥፋቸው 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 ብቻ ነው። ግን መሆን ያለበት ግን ጥሩ ጥሩ ይጻፍ። በጊዜያቸው ጥሩ ሰሩት። እነዚህ ሰዎች በጊዜያቸው ጥሩ ሰሩት። ጥሩ የተሳሳቱ ደግሞ አሉት። የግድ ነው የሚሳሳት። እንኳን የነዚህ አይሁዳውያን እኮ ለጌታችን መድኃኒታችን ኢየሱስ ክርስቶስ ለጌታቸው እኮ ሰቀሉት አይደል? እነዚህ ሰዎችም ሰዎች ናቸው። አንድ ነገር ያጠፋሉ፣ ግን ጥፋቱን መመዝገብ የለበትም። መመዝገብ ያለበት ጥሩ ነገሩ ወይም ደግሞ ታሪኩ ከሱ የምንማረው ትምህርት ነው መመዝገብ ያለበት ብዬ ነው የማስበው እንደኔ ማለት ነው። ሌላኛው በመቀጠል የእምነት ሀገር or ደግሞ የሃይማኖት ሀገር ናት ሀገራችን ኢትዮጵያ ማለት ነው። ይህ ሲባል አሁን መጀመሪያ ከቀደሙት ያመኑት እምነት አንዷ ኢትዮጵያ ሀገራችን ኢትዮጵያ ናት። ምክንያቱም ምንድን ነው ይሄ እንደ ሌሎች ከጌታችን መድኃኒታችን ኢየሱስ ክርስቶስ ከዛ በኋላ ወይም ደግሞ የሆነ ነቢይ ምናምን ተደርጋ አይደለችም የተቀበለች ማለት ነው። አስቀድማ በኦሪት ነው የተቀበለች ማለት ነው። ከዛ የነ አቡነ ተክለ ሃይማኖት ሀገር ናት፣ የነ ቅዱስ ያሬድ ማለት ነው። አስቡት ማለት ነው። ይሄ እኮ ትልቅ ስጦታ ነው እኮ እግዚአብሔር የሰጠን። ያልሰጠን ምን አለ ግን ሲጀምር? እኔ የሚገርመኝ በዚህ ኢትዮጵያ፣ በሀገራችን ኢትዮጵያ ምን ያልሰጠን ምን አለ? ሁሉ ሰጠን እኮ፣ ሁሉ ሰጠን። የእምነት ሀገር ናት፣ የሃይማኖት ሀገር ናት። አስቡ እስኪ፣ አስቡ እስኪ አሁን በሀገራችን ኢትዮጵያ ውስጥ ያሉ በቤተ እምነት ያሉት በገዳማት ያሉት የድሮ ቅርስ የሆነ እስኪ ሌላ ተውትና ጽላት ሙሴ፣ እግዚአብሔር ለሙሴ 10 ትእዛዛት በእጅ ጽፎ የሰጠው ማለት ነው። በዚህ በኢትዮጵያ ውስጥ መኖር እኮ ይሄ ትልቅ ነገር እኮ የዓለም ሚስጥር ይዘናል ማለት ነው እኮ። ቀለል አድርጋችሁ አታይ። በጣም በጣም እግዚአብሔር ስለፈቀደ እግዚአብሔር ስለሚወዳት ነው እኮ እዚህ የተቀመጠ እንጂ ጽላተ ሙሴ የት ምን እንደማረገ በታሪኩ ታያላችሁ ማለት ነው። በታሪክ በደንብ አድርጋችሁ ስለ እሱ አንብቡ ማለት የት ሂዶ የት ድል ሰርቶ እንደመጣ፣ ምን አይነት ተአምር ሰርቶ እንደመጣ ይታወቃል። እንዴት አድርጎስ ወደ ኢትዮጵያ እንደመጣ ነው ይታወቃል ማለት ነው። ስለዚህ አስቡ፣ ይሄ ቀለል አድርጋችሁ ላሊበላ አሁን አስቡት እስኪ። ብዙ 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 ታሪካዎች ቦታ ወይም ደግሞ ብዙ የእምነት ቦታ አሉት። ብዙ ደግሞ ተአምር የሚደረግባት፣ በሃይማኖት ተአምር የሚደረግባት ሀገር ናት ማለት ኢትዮጵያ ሀገር ማለት ነው። አሁን ያ ሁሉ እሴት፣ ያ ሁሉ ክብራችን አለማወቃችን ነው ወደ ዝቅጠት የወረድን፣ ወደ ታች የወረድን፣ ወደ እርስ በርሳችን የመባላት የወረድን ማለት ነው። ሶስተኛው የፊደል ሀገር ናት። የፊደል ሀገር ናት። የራሷ አቆጣጠር ያላት፣ የራሷ ቁጥር ያላት፣ የራሷ ፊደል ያላት፣ የራሷ ሚስጥራዊ የሆነ ፊደል ማለት ነው። ማንም ሰው፣ ማንም የሌላ እንትና ሊገባው የማይችል ማለት ሚስጥር ቋንቋ ያላት ማለት ነው። እቺ ሀገር ማለት ነው። የራሷ አቆጣጠር አሁን ጳጉሜን ልትቀር ነው ምናምን እየተባለ ነው። ይሄ ግን የማይሆን ነገር ነው። ጳጉሜን ቀረች ማለት የኢትዮጵያ ታሪክ በዛ መሰረት ቀርቷል ማለት ነው። በዛ ይሄ ያው ጳጉሜን አሁን ለምሳሌ ይሄ ከቀረ እኮ ያው ያ ሁሉ ውጊያ፣ ያ ሁሉ የተደረገ በአድዋ አያስፈልግም ነበረ ማለት ነው። በዛ ምክንያቱ በእሳቸው አቆጣጠር በእሳቸው እንትን እንድንሄድ ነው ዋና ዓላማ፣ ወይም የእሳቸው ስትራቴጂ እንድንከተል ነው። አባታችን አንከተልም እንሞታታለን እንጂ ብሎ ይሄ ታሪክ አቆይልን። ስለዚህ የራሷ አቆጣጠር ያላት፣ የራሷ ፊደል ያላት፣ የራሷ ቁጥር ያላት፣ እንዲያውም ለሌላ ሀገር ልሳነ ግዕዝ ልሳንና ፊደል ያስተማረች ሀገር ናት እኮ ይህች ሀገር። ይህች ሀገር ለሌላ ሀገር፣ ለዓለም ማለት ነው፣ ለዓለም ፊደል ያስተማረች፣ ቁጥር ያስተማረች፣ ልሳን የሰጠች ማለት ነው እቺ ሀገር ማለት ነው። ቀለል አድርገን አናያት። በጣም በጣም ጥልቅ ውስጥ አሁን ስለ ፊደል ራሱ ብዙ ማውራት እችላለሁ እኔ ራሴ እንኳን በትንሽ አቅሜ ማለት ነው። ሌሎችም ባለሙያዎች አሉ፣ ግን ብዙ ማውራት እችላለሁ ማለት ነው። ግን ለመግለጽ ያክል ነው። አራተኛ የጥበብ ሀገር ናት። የጥበብ ሀገር ናት ሲባል ምን ማለት ነው? አሁን የጥበብ ሀገር ናት ሲባል አሁን ላሊበላውን ስታዩት ከላይ ወደ ታች፣ ይሄ በዓለም ላይ ተደርጎ የማያውቅ ማለት ነው እኮ። ሌሎች ወደ ላይ ከመሬት ወደ ላይ ነው የሚሰራ እንጂ ከመሬት ወደ ታች። ይሄ ኪነ ህንፃ ከየት የመጣ ነው? ይሄ ጥበብ ከየት የመጣ ነው ብላችሁ ታስባላችሁ? ሐውልት አክሱም፣ የአክሱም ሐውልት እንዴት አድርጎ ነው የቆመ? ተጠርቦ ነው የወረደ? በእሳት ነው የተቃጠለ? ወይ ደግሞ በዝሆን አድርጎ ነው የጎተቱት? እንዴት አድርጎ ነው የጠረበ? ይሄ ጥበብ ማለት ይሄ ማለት ነው። ምን ኢትዮጵያ ውስጥ ያልተደረገ ምን አለ? አምስተኛው እንግዳ አክባሪ። ይሄ እንግድና በጣም ነው የሚገርመኝ በኢትዮጵያ፣ መግለጫችን ነው። ማን ሆን ከየት ይምጣ የሚመለከተው አሁን ገጠር ላይ ስትሄዱ አይመለከቱም። እንግዳ ከሆንክ የእንግዳ ቤት አለ፣ እዛ ትገባለህ፣ ንበር ክበር ይልሃል፣ ምግብ ይሰጥሃል፣ ውሃ ይሰጥሃል። ከዛ ምንም ማነህ፣ ምነው ሃይማኖትህ፣ ከየት መጣ፣ ምንም ምንም አያገባው ማለት ነው። በነገራችን ላይ ኢትዮጵያ የምትባል እቺ ከተማ ከተማ አይደለም። ኢትዮጵያ የምትባል ገጠር ነው ያለች። ማህበረሰቡ ገባር ማለት ገበሬ ማለት ነው። ይሄ ነው ኢትዮጵያዊ የሚባል እንጂ ከተማ ከተማማ ያው ተመርዘዋል። ስሙ ነው ኢትዮጵያዊ እንጂ የነጮች style የተላበሰ ወይ ደግሞ እንትና እያደረገ ከሄደ ያው የነጭ ነጭ ነው ማለት ነው። ይሄ ሰው የነጭ ሀሳብ ካራመደ ኢትዮጵያዊ አይደለም። ስለዚህ ኢትዮጵያ የሚባል ይሄ ገጠር ያለ ያልተመረዘ original ኢትዮጵያ የሚባል እሱ ነው። ለእሱ ነው እየገለጥኩ ያለሁት እኔም ራሴ ማለት ነው። እንግዳ አክባሪ፣ የእንግዳ አክባሪ፣ የእንግዳ ሀገር፣ እንግዳ ከተባለ ከራሱ በላይ የሚያከብር። ይሄ ጥንኩር ጎን አለው፣ መጥፎ ጎንም ሊኖር ይችላል። የለም አላልኩም። ግን ጥንኩር ጎን ነው የምወስደው፣ መግለጫችን ነው፣ ባህላችን ነው። ስድስተኛ የሰላም ሀገር። የሰላም ሀገር ሲባል አሁን እንደምናየው ግርግር ወይም ደግሞ አሁን የምናየው ሳይሆን በአፄዎች ራሱ ስናያቸው በቃ የግርግር፣ አንድ ጎድሎ የአንዱ መውጣት እንደዛ አይነት፣ ግን ሰላም ስላለ ሰብአዊ ሰው ሰው እንደሆነ እንደሚያከብር ስለሆነ ነው ሙስሊሞች በአክሱም አድርገን እየተቀበልናቸው በነጃሺ ማለት ነው። በሀበሻ ምድር ሰው እንደ ሰው የሚያከብር ንጉስ ስላለ ወይም ደግሞ የሚያከብሩ ሰዎች ስለሆኑ ወደዛ ተሰደዱ ስለተባሉ መጡ። ሀገራቸው እዚህ እንዲኖር ተፈቀደበት። እንዲኖር ብቻ አይደለም፣ ሀገራቸው እንዲሆን፣ እንዲወለዱ፣ እንዲዛመዱ። ሀገሬ አሁን እኔ የሌላ ሀገር ናችሁ ወይም ደግሞ ሀገራችን አይደለም እያልኩ አይደለም። ሀገራችን ነው የሁላችን ማለት ነው። የእናንተ የኛ አባታችሁ ሰርተው አደጉ፣ ብዙ ነገር ታሪክ ሰሩ። ስለዚህ እኛ ተቀበልን። ይህ መለያየት ምናምን የውጭ ሴራ ነው። በደንብ አድርጌ አስረዳችኋለሁ በቀጣይ ማለት ነው። የራሱ እንትን አለው ማለት ነው። ስለዚህ ምንድን የሰላም ሀገር ስለሆነች ነው።
ሰው እንደ ሰው የሚከበርባት ሀገር ናት ማለት ነው። ሰባተኛው የቋንቋ ሀገር ናት። የቋንቋ የባህል፣ የራሱ ባህል አለው፣ የራሱ ቋንቋ አለው። አሁን እኮ በኢትዮጵያ 80 ምናምን ብሔር ይባላል ማለት ነው። ብሔር ለመጣላት እንጂ ብሔር ለጥሩ ነገር አትጠቀምም። አሁን እያንዳንዱ ብሔር ምግብ አናውቅም እኮ እንኳን እያንዳንዱ አሁን የአራት ብሔር ምግብ እኔ አላውቅም። ለሀገር ለዓለም አናስተዋውቅም። አንሸጥ፣ መሸጥ አልቻልንም። መግዛት እንጂ መሸጥ አልቻልንም ከነጭራሽ ማለት ነው። እንዳንሸጥ አድርገናል፣ እንድንቀበል። ከዓለም ያለን ግንኙነት እኮ የ customer ነው እኮ። እኛ customer ወይም ደግሞ እኛ ደንበኛ ነን፣ እኛ ገዢዎች ነን እንጂ በመሸጥ አይደለም የምንታወቀው። ገዢዎች፣ ተረጂዎች አይነት ነው። ስለዚህ የቋንቋና የባህል ሲባል ይሄ ትልቅ ትልቅ ስጦታ ነበር። አሁን ምን ያለው እስኪ ዱባይ እስኪ ተመልከቱ። ዱባይ አሁን artificial የሆነ እንትና ሰርታ፣ አበባ ሰርታ፣ ምናምን ሰርታ፣ ይሄ ባዶ የነበረ ወይም ደግሞ ምድረ ባዳ የነበረ በረሃ በ artificial ሰርታ የዓለም ምን ሆናለች? መዳረሻ ወይም ደግሞ የቱሪስት ማዕከል ሆናለች ማለት ነው። ሀገራችን ኢትዮጵያ ግን ይሄ ሁሉ ቋንቋ እያለ መባለያ ብቻ እንጂ ለሀገር እንድናስታውቀው አልተደረገም። ማን ነው ያላደረገው? እኛ። ማንም መሪ እንዳትወቅሱ። በነገራችን ላይ እኔ ማንም መሪ ልወቅስ አልችልም። መወቅሰው ራሳችን፣ በቃ ህዝብ ነው የሚወቀሰው። ህዝብ መማር አለበት፣ መንቃት አለበት። ህዝብ ደግሞ ማን ነው? እኔም አንተም ሌላም። ስምንተኛ የቅኔ ሀገር ናት። ይሄ ቅኔ የሚባል ራሱ እዛ ማለት define ላደርግ አልችልም ማለት ነው። ዘጠነኛ የማዕድን ሀገር ናት። ሌላ ቢቀር አሁን ሀሳባችን ተመርዟል። ሌላም ሌላም አሁን ጀርመን የወሰደችው ከኢትዮጵያ የቅመማ ቅመም መድኃኒት እሱ አነሳችኋለሁ በዚህ ቪዲዮ ማለት ነው። ግን ሌላም ቢዘረፍ ማዕድናችን ከመሬት በታች ያለ ማዕድንን አልተዘረፈም ማለት ነው። ወርቅ፣ አልማዝ፣ ሳፋየር፣ ሌሎች አሁን እንዲያውም እኔ ማለት የለብኝ እቺ ሀገር የሚቀይራት ማዕድን ነው። በማዕድን ትልልቅ ትምህርት ቤቶች፣ ትልልቅ የምርምር ዩኒቨርሲቲዎች ከፍተን በራሳችን ማለት ነው በዚህ invest ብናደርግ አሁን እኔ የኔ ልጆችም እኔም ልጆችም ስል የወንድሞቼ ትናንሾቼ ማለት ነው። እነዚህ የማዕድን ትምህርት እንዲማሩ ነው ማስገድዳቸው። አሁን ጀምሬ ማለት ነው። መጽሐፍ፣ አንዳንድ መጽሐፍ ምናምን ሰጣቸዋለሁ። ለዛ የሚመለከት ማለት በትንሽ እድሜያቸው ያነበቡት እውቀት ያዳበሩት ልማድ የትም መርሳት ስለማይችሉ ነው ማለት ነው። እንደዛ ያደረኩ ነው በግሌ ራሴ በማዕድን ጉዳይ ማለት ነው። አባቶች እቺ ሀገር ያቆዩት ዋጋ ከፍሎት ነው። ዋጋ ከፍሎት ደግሞ እቺ ሀገር አቆይልን። ቢያንስ ቢያንስ ከመሬት በታች ያለ ማዕድን አልተዘረፈም። ድንግል ሀገር ናት፣ ገና ናት። እነዚህ ዘጠኝ ለሀገራችን ኢትዮጵያ መግለጫ ይሆናል ብዬ ነው ያመጣሁት። ብዙ መግለጫ ያላት ግን ኢትዮጵያ የምትባል ሀገር ትንሽ በራ ጎላ አላለችም ብላለች ብዬ አስባለሁ። በትንሽ አልኩ እንጂ በትልቁ መግለጥ እችላለሁ ባለኝ እውቀት ግን ይበቃል። ሌላኛው አሁንም የምንቀጥለው ወዴት ነው? ሀገራችን እንዴት አድርገን ካለችው ሁኔታ መውጣት እንችላለን የሚል በዚህ ነው እኔ define ማድረግ የፈለኩት ወይም በዚህ ነው በአብዛኛው መግለጽ የፈለኩት ማለት ነው። ካለችበት ምንድን ነው ያለችበት ሁኔታ ካለ እርስ በርስ ከመባላት ማለት ነው። የውጭ ሴራ ምን ከማስፈጸም ማለት ነው። እንዴት አድርገን እንወጣለን ማለት ነው። እንዴት አድርገን የተዘራብን አረም መንቀል እንችላለን የሚል መፍትሄ ነው የምነግራቸው። አሁን ስድስት መፍትሄዎች አሉ። አንደኛው አንባቢ ትውልድ መፍጠር አለብን። ማንበብ አለብን። ትውልድ ማለት ምን? እኛ እኮ ነን አይደል? ምንድን ነው እኔ በነገራችን የቪዲዮ ለማዘጋጀት ዋና motivate የሆነብኝ ወይም ደግሞ ያናደደኝ ማለት ነው አንድ ባልደረቦች ያለና እና የሆነ አንድ ብሔር ልገልጥላችሁ አልችልም። ያኛው ሰውዬ እኮ ወይም የራሱ ብሔር ካልሆንክ ወይም ደግሞ ሴት ካልሆንክ አያወራህም ይለኛል። ምንድን ነው? እኔ ደግሞ በደንብ አወራዋለሁ፣ በደንብ እጫወታለሁ። እኔ በነገራችን በዚህ ብሔር ምናምን የሚባል ነገር የለም። ለሁሉም አንድ አድርጌ ነው የማየው፣ አንድ አድርጌ ነው ምሰማ ምጫወት ማለት ነው። ከዛ ይሄ ወሬ ተውኩትና ምን አልኩት? ቆይ ግን ሀገራችን ኢትዮጵያ ካለችበት ሁኔታ እንዴት መውጣት ትችላለች? ወይም ደግሞ ይሄ ዘረኝነት እንዴት አድርገን መተው እንችላለን? ወይም እንዴት አድርገን ከስሩ ቦንቁሰን እንዴት ማጥፋት እንችላለን አልኩት። በፍጹም አይሆንም አለ። ደነገጥኩት። እንዴት? ይህ ገና ገና ፍሬ አላፈራም። ገና አሁን እየተዘራ ነው ያለው። ትንሽ ትንሽ ነው ፍሬው እያየን ያለ። ገና ይቀጥላል። በየ20፣ በየ10፣ በየ50 ዓመት እየተነሳ መገዳደላችን የማይቀር ነው አለ። እውነት ልንገራችሁ አለቀስኩት የዛን ጊዜ ማለት ነው። በውስጥ በቃ እንዲህ አላቅም፣ ከየት እንደመጣ አላቅም ማለት ነው። በቃ ሁል ጊዜ ነው እንደዛ እየሞትን የምንኖረው ማለት ነው። እርስ በርሳችን እየተባላን ነው የምንኖረው ማለት ነው ብዬ በቃ shock አደረገኝ አእምሮዬ ማለት ነው። እና ማንበብ አለብን። አሁን ቻይናዎች ምን ይላሉ? የምትሄደው መንገድ ማወቅ ከፈለክ የሚመለሱ ሰዎች ጠይቃቸው ይላል። ይህ ማለት እንዴት አድርገን ነው የምትጠይቀው? ታሪክ በማንበብ፣ ታሪክ በመሰረታችን ላይ ታሪክ የተጻፈው ለእኛ ሚስጥር ወይም ደግሞ አሁን የምንኖረው ሀገር የምንመራበት፣ ሀገር የምናስቀጥልበት ሚስጥር ነው በታሪክ ተጽፎ የቀረ ማለት ነው። በነገራችን ላይ ታሪኩ እንዳለ መጠቀም የለብንም። የሚጠቅመን ካለ ነው ከሱ ወስደን የምንጠቀመው። ሁሉ ከተጠቀመ አደጋ ሊሆን ይችላል ማለት ነው። ግን የሚጠቅመን መውሰድ አለብን ማለት ነው። በእርግጠኝነት በሀገራችን ኢትዮጵያ በአብዛኛው በተለይም በከተማ አካባቢዎች ማለት ነው ከቤተ ንባብ ቤተ መስተንም ቤተ የሚበዙት ማለት ነው። ቤተ ጭፈራ። አሁን አያሳዝናችሁም? እኔ እኮ ጥናት ስላደረኩ ነው ስዞር እንደዛ ሳይ፣ በተለይም አዲስ አበባ፣ በትግራይ ክልልም በመቀሌ አካባቢ በደንብ አድርጌ ሳየው በቃ ቤተ ንባብ፣ የህዝብ ቤተ ንባብ የለም ከነጭራሽ ነው። ይሄ ሳይሆን ደግሞ ህዝቡ የማንበብ ፍላጎት የማንበብ እንትና የለውም ጭራሽ ማለት ነው። ምንድን ነው ይላል ማለት ነው። ይሄ ምንም በቃ ሀገር የምትገነባ በማንበብ ብቻ ነው። በቃ በማንበብ። ማንበብ ስላችሁ ሀገር የሚጠቅምህና ስለ ሀገር ማወቅ አንደኛ ከታሪክ መማር ብለናል። ሁለተኛው ደግሞ ይሄ ጠያቂ መሆን አለብህ። ይሄ ምን መሰላችሁ፣ በስሜት መመራት የለብህ። ስትጠይቅ ይመለሳል። ስትማር ተማሪ ከሆንክ መምህር በሁሉም ቦታ አለ። እንዴ ምንድን ነው? በስሜት አትመራ፣ በእውቀት እንጂ። መርጣ አልተወለድም እኮ። አሁን እኔ መርጬ ከአማራ ነው የሚወለደው፣ ከትግራይ ነው የሚወለደው፣ ከኦሮሞ ነው የሚወለደው፣ ከሲዳማ ነው፣ ከአፋር ነው፣ ከሀረር ነው ብዬ አልተወለድኩም። እሱ ተውትና ከለሬ ቀይ ነው ጥቁር ነው ብዬ አልተወለድኩም። እሱ ተውትና ጾታዬ ወንድ ነው ሴት ብዬ አልተወለድኩም። መርጠህ አልተወለድክም። ለምንድን ነው አንድ ብሔር የምትሰድበው? ለምንድን ነው አንድ ላይ የሆነ ነገር የምታደርገው? መርጠህ እኮ አልተወለድክም አንተ። ያለህን ጸጋ ግን መቀበል ትችላለህ፣ ማሳደግ ትችላለህ። የተሰጠን ስጦታ መክሊትን ፈልገህ ማዳበር ትችላለህ። ይሄማ ይሄ ብሔር ነው ብሎ በቃ እንዳለ ስድብ አድርገው ጨርሶ ወይም ደግሞ እንደ ሰው አያዩም ወይም ደግሞ የሆነ በታሪክ የተሸከመበት እንትን አለ ወይም በቃ እንደዛ አይነት ማለት ነው። የሚያነብብ ሰው ያብባል፣ እሱ ሲያብብ ደግሞ አገር ያብባል ማለት ነው። ማንበብ እኔ ከ2 ዓመት በፊት ብዙ አላውቅም ነበርኩ። ማለት አንዳንድ መጽሐፎች አነብ ነበር፣ ግን ደግሞ ብዙ አይደለም። ከ2 ዓመት ከዚህ አዲስ አበባ ከመጣሁት በኋላ ግን በቃ እንዳለ ማንበብ የኔ ስራ ብዬ ነው ያዝኩት። የኔ ስራ ማለት። አራተኛ፣ ስለ ታላቋ ኢትዮጵያ ህልም ይኖረው። አሁን አብዛኞቻችን ኢትዮጵያ ወደ ቀጣይ ምን ትሆናለች ስንል ኢትዮጵያ ማናት ስትለው ወደ ድሮ ይሄዳል። ድሮ የአባቶች እንዲህ ነበሩ፣ እንዲህ ነበሩ፣ ጀግኖች ነበሩ፣ እንዲህ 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 እንጢ ምጢ መጣ መጣ ይላል። በቃ ወደ ኋላ ሄደው ማለት ነው። ቀጣይ ስትለው ምንም ቁጭ እኔ እንጃ አላቅም ምን ትሆናለች ግን ቀጣይ። ስለ ታላቋ ኢትዮጵያ ቀጣይ አንድ ዓላማ ይኑረን እንደ ሀገር ማለት ነው። እንደ ሀገር vision ይኑረን፣ ህልም ይኑረን ማለት ነው። ታላቋ ሀገር ኢትዮጵያ በቀጣይ ምን ትሆናለች? ከ10 ዓመት በኋላ፣ ከ50 ዓመት በኋላ ምን እንደ ሀገር አንድ ዓላማ እስኪኖር ምንም ዓላማ እኮ የለንም። ወደ ታሪክ ነው የምንሸሸገው። አብዛኞቻችን አሁን ያለንበት ሁኔታ እቺ ድንጋይ የምናደርጋለን መሸከም ያቅተናል፣ ወይም ደግሞ እቺ መልስ መመለስ ያቅተናልና ወደ አባቶች እንወረወራለን። እነዚህ አባቶች ነው አባቶች እንዲህ ያደረጉ፣ እንዲህ እንዲህ ያደረጉ፣ እንዲህ እንዲህ ያደረጉ፣ እነሱ ዋጋ ከፍሎ ሀገር አስቆይልን። ድንጋይ መሸከም ሲያቅትህ፣ ችግርህ መፍታት ሲያቅትህ ወደ አባቶች መወርወር የለብህም። ወደ የሆነ ስርዓት መወርወር የለብህም። እሱ የራሱ በጊዜው አድርጓል። አንተ አሁን የምታየው አይደለም። እንኳን የስንት ዓመት እንትና እኔ አሁን የዛሬ 2 ዓመት የሰራው ስራ አሁኑ ጸጸት ነው። ለምን እንዲህ አደረግኩት? ግን እኔ ነው ካደረግኩት። ስለዚህ ማንም ሰው ልትተቸው አትችልም። አባቶች ጀግኖች ናቸው። ሀገር አስቆይልን። እኛ ነው የተማርነው ሰዎች ሀገር ማስቀጠል ያቃተን ማለት ነው። ከዚህ በጣም ነው። አምስተኛ ማለት በአንደኛ በማንበብ ውስጥ ስር ነው ያለሁት እንጂ እንትን አይደለም። በማንበብ ስር ውስጥ ነው ያለሁት እና አምስተኛው የጦርነት ወሬ አለመስማት። እኔ እኮ ሀገር የምትገነባው በእያንዳንዱ ሰው መክሊቱ ቢሰራና ሲሰራ ብቻ ነው። መምህር ከሆነ በደንብ አድርጎ ሲያስተምር ትውልድ ይቀርጻለሁ ብሎ ተነስቶ ሲሰራ፣ ፖሊስ ሲሆን ጸጥታ አክብሮ ማህበረሰቡ እንዲሰራ፣ ህዝቡ በሰላም እንዲወጣ እንዲገባ ካደረገ፣ ዶክተር ከሆነም እንደዛ፣ መሐንዲስ ከሆነም እንደዛ፣ ሁሉም በየስራው በየመክሊቱ ከሰራ ብቻ ነው እንጂ ማህበራዊ ሚዲያ ወጥታ ሰበር ዜና ዛሬም እንዲህ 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 አደረጉ፣ እውነቱ አፈረጡ፣ እከሌ ሞቱ፣ እከሌ ተገደሉ። ምንድን ነው ሲጀምር እንዴ? የሚገደል እኮ ያንተ ወገንህ ነው እኮ። ነገ ለሱ ከገደልከው በኋላ ነገ እኮ ለአንተ መጥቶ በገመድ ነው እንደዛ የሚገድልህ ማለት ነው። ድምፅ አያስፈልገውም ለአንተ ማለት ነው። እንደዛ መሆንም እንኳን ትንሽ አይገባህም? በፍጹም በወሬ በዜና በአሉባልታ ሀገር አትገነባም፣ ሀገር ትፈርሳለች እንጂ። አለማየት በቃ እንደዛ አይነት አለማየት ቢቻል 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 መጽሐፍ በማንበብ፣ ታሪኮች በመስማት፣ ካልሆነ እነዚህ ሰበር ዜና ምናምን ምናምን የሚሉ አለመስማት፣ እንደ ትውልድ አለመስማት። አሁን እኔ ዜና ብዙ አድርጌያለሁ፣ አንድ አመት አድርጋለሁ፣ ምንም ዜና አልሰማም ማለት ነው። ስለ አንዱ የተሰራ ነገር ስለ አንዱ በቃ ትቼዋለሁ። በሚጠቅመኝ ነው እያተኮርኩ ያለሁት። ሀገር በዜና በወሬ መንግስት ራሱ እንዴት እኔ እኮ በጣም ሲጀመር መንግስት አላት እቺ ሀገር። እኔ እኮ በጣም ነው የሚገርመኝ እንዴት እንደዛ እንደሆነ ማለት ነው። ስለዚህ አንባብ ትውልድ መፍጠር አለብን፣ ማንበብ አለብን። ትውልድ ማለት እኛ ነን። እኛ ደግሞ ማንበብ አለብን። እኛ ካነበብን ደግሞ ሀገር እናስቀጥላለን፣ ሀገር እናሳድጋለን ማለት ነው። ቢያንስ ቢያንስ የተሻለ ለትውልድ እናሳልፋለን ማለት ነው። ይሄ ዘረኝነት በእኛ አቁሞ፣ በእኛ እኛ ተጎድተን አቁሞ የኛ ልጆች በሰላም እንዲኖር እናደርጋለን ማለት ነው። ሁለተኛ ለአዲስ ሀሳብ ዝግጁ መሆን አለብን፣ ወይም ክፍት መሆን አለብን። በነገራችን ላይ ለአዲስ ሀሳብ ክፍት መሆን አለብን ማለት ለአዲስ ሀሳብ ክፍት ስለሆንን ነው እየተጎዳን ልትለን ትችላለህ። አይደለም፣ እሱ ሌላ መንገድ ነው። ግን እኔ እያልኩ ያለሁት በጊዜው መሄድ አለብን። ምንድን ነው ያለው የቻይና መሪ? ድመቷ ቀይ ትሁን ጥቁር ዋናው አይጥ መያዟ ነው አለ። ዋናው ይህ ሀሳብ ሀገር ይቀይራል ወይም አይቀይርም ነው አላማው እንጂ ከእከሌ መጣ ከእከሌ መጣ ምን አገባ? ከየጣም ቢመጣ ምን ያገባ? ምንም ብቻ ሀገር መለወጥ ይለውጣል ወይ? ያን የችግር ይፈታል ወይ? ከጠላትም ቢሆን ከትንሽም ቢሆን ከትልቅ ከየት እንደሚመጣ ሀሳብ አይታወቅም። እዚህ ማድረግ ያለብን ምንድን ነው? ለአዲስ ሀሳብ ክፍት መሆን አለብን ማለት ነው። በድሮ ላይ አንቆይ። በነገራችን ላይ በየጊዜው ራሳችን update ማድረግ አለብን። በየጊዜው ሀገራችን ራሳችን update ካደረግን፣ በድሮ ላይ ካልቆየን ሀገራችን ሁሉ update ትሆናለች። ምሳሌ ድሮ የድንጋይ አምባሻ ምናምን እንደዛ ነበረ። የአደን ጊዜ ነበረ። ወንድ አድኖ ምናምን እንትን አድርጎ ያመጣ ነበረ። የግብርና ነበር፣ agriculture። ከዛ በመቀጠል የኢንዱስትሪ አሁን የኢንዱስትሪ ዘመን ኢትዮጵያ አሁን ራሱ ትፈልገዋለች፣ ገና ናት። የኢንዱስትሪ ዘመን የሚባል እስቲ ላስቡት። እንግሊዝ ግን የዛሬ 200 ዓመት ተጠቅማ አድጋ ነው የተወችው። ኢትዮጵያ ግን እስካሁን ትፈልገዋለች እሱ ማለት ነው። ምንድን ነው ይሄንን ሁሉ ከኋላ የሄድን ካላችኝ፣ የአንድ ሀሳብ አንዱ ሲያጠፋው፣ የአንዱ አስተዳደግ፣ የአንዱ አመራር የነበረ ቢሮክራሲ ለአንዱ ሲያጠፋው እንደዛ ያለ ስለመጣ ነው። 2 ዓመት፣ I'm sorry፣ 200 ዓመት ወደኋላ እየተኩን በዚህ ምክንያት ነው። አሁን ያለበት የ information ክፍለ ዘመን ነው። Artificial ወይም የ AI፣ artificial intelligence information ደግሞ በአግባብ ካልተጠቀምክበት ጊዜው ካለፈ ራሱ ይገልሃል። ይህ ነው ዋናው ችግር ሆኖ ያለ አሁን ማለት ነው። በጊዜው መሄድ አልቻለንም። በጊዜው መጓዝ አለብን። ለዛ ነው ለሀሳብ ክፍት መሆን ያለብን ያለን ለዛ ነው። መለስ ዜናዊ ምን አለ መሰላችሁ? እኔ በነገራችን መለስ ዜናዊ በጣም የምወደውና የማከብረው ሰው ነው፣ ወዳም ጠላም። ምክንያቱ እያቸው የእሱ መጽሐፍ፣ የእሱ interview ዎች በደንብ አድርጋችሁ፣ እኛ የእሱ አስተሳሰብ አልተቀበልንም፣ አላየንም የሚለው አይገባንም፣ ከነጭራሽ ማለት አይገባንም። እና ምን አለ? አሁን ያለንበት እድል ማምረት፣ መኖር፣ መወዳደር፣ ማሸነፍ። ማምረት፣ መወዳደር፣ ማሸነፍ፣ መኖር፣ መኖር። አለማምረት፣ አለመወዳደር ራስን በራስ መግደል ወይም ደግሞ በዚህ ዓለም አለመኖር መፍቀድ ማለት ነው። ራስህ
ግንብ የሰራን፣ የጎንደርን ቤተ መንግስት የሰራን፣ የአክሱምን ሐውልት የሰራን፣ ይሄን የሰራን፣ ይሄን የሰራን እንዴት አድርገን እንለምናለን? እንዴት አድርገን ለማኝ ሆነን እስከ መቼ ድረስ ለማኝ እንሆናለን የሚል ቁጭት እስከፈጠረ ድረስ ያ ታሪክ ጠቃሚ ታሪክ ሆኗል።
ለመኖር ከፈለግ መወዳደር አለብህ፣ ማምረት አለብህ። ለዓለም አዲስ ነገር መስጠት አለብህ። ለዓለም አዲስ ነገር ካልሰጠህ ደግሞ ለራስ መኖር፣ እሷ ደግሞ አዲስ ነገር ልትሰጥህ እንኳን አትችልም፣ በፍጹም አትችልም። ለዓለም አዲስ ነገር ትሰጣለህ፣ እሷም ከእሷም ሁሉም ሳይሆን አሁን እኮ የኛ ችግር ምን መሰላችሁ? ከዓለም ሁሉ ነገር እንቀበላለን። የሚያስፈልገን ብቻ ነው መጠቀም የነበረብን። ሁሉም ስለምንቀበል ግን ያው እዚህ መሀል ችግር ተፈጠረ ማለት ነው። ይህ ሀገር እኮ የምንጭ ሀገር ሆና ነበር። የውሃ ሀገር ነው እኮ ታስባላችሁ። እንኳን ለኢትዮጵያ ሀገር እኮ ለቀርን አፍሪካ ያሉት ሀገሮች እየጠቀመ ያለ ሀገር ነው እኮ። ባለ ልስልስ መሬት፣ ባለ የተለያዩ እጽዋት፣ ባለ ወንዝም ተራራም፣ ይሄ ወንዝ እየሄደ ያለ አሁን አባይ መንገዱ በጣም ትልቅ እንትና ነው። በጣም ትልቅ፣ ስለሱ ሌላ ቪዲዮ እሰራለሁ። ያለንበት ሀብት በአዲስ አስተሳሰብ አልሞከርንም። ውሃው፣ መሬቱ፣ ሁሉም ነገር በአዲስ አስተሳሰብ አልጀመርንም። ወይም በአዲስ አስተሳሰብ ለመቀበል ዝግጁ አይደለም። ሶስተኛው ደግሞ የነጮች ሴራ ማወቅ አለብን። ይሄ በጣም በጣም በዚህ ውስጥ ብዙ ማውራት እፈልጋለሁ፣ ግን በተቻለ መጠን አጠር ላድርገው ማለት ነው። የነጮች ሴራ ማለት ምን ማለት ነው? ነጮች የሚበሉት እንጂ የሚሰሩት አያሳይም በፍጹም። ታውቃላችሁ ይሄ ነገር የምናያቸው ማህበራዊ ሚዲያ ምናምን የሚበሉት፣ የሚለብሱት፣ የሚነዱት ያለበት እድገት ብቻ ነው የሚያሳዩት። ከሱ በስተጀርባ ያለ የሚለፋ የሚሰራ ግን በፍጹም ማየት አትችልም። ምክንያቱም የተሰቃቸው ነው። አንተ ግን እነሱ እያየክ በቃ ለምን የነሱ እንትን አይኖርም እያልክ በቃ የተጃጃልክ ትኖራለህ ማለት ነው። የነጭ ሴራ ማወቅ አለብን። በነገራችን ላይ ለእኛ ነጮች ለእኛ የቤት ስራ ይሰጣሉ። የቤት ስራ ይሰጣሉ ማለት በእንደዚህ በእንደዚህ ዓመተ ምህረት ትግራይ ለአማራ እንዲህ አድርጓል። አማራ ደግሞ በዚህ በዚህ ዓመተ ምህረት ለኦሮሞ እንዲህ አድርጓል። ኦሮሞ ደግሞ በእንዲህ በእንዲህ አድርገት ለእከሌ እንዲህ እንዲህ አድርጓል። በቃ እንዲህ አይነት ሴራ ጎንጉኖ፣ በነገራችን ላይ የኢትዮጵያ ታሪክ ወይም ደግሞ የኢትዮጵያ ታሪክ ማንበብ የምትፈልጉ አብዛኞቹ በውጮች የተጻፉ ውጭ ነው ያሉት። እና አንድ ጓደኛ ያለ ጠየቅኩት፣ ለምንድን ነው ግን እንደዛ የሆነው? ለምን ውጮች ስለኛ ለምን ጻፉት? ምን ሊያገኙ ነው አልኩ። ጥሩ ጥያቄ ነው አለ። ውጮች ነጮች ስለኛ የሚጽፉት ለመቆጣጠር እንዲመቻቸው ነው። ማህበረሰባችን አጥንቶ ጨረሱት። በሚያስፈልጉት ሰዓት ምን ያደርጋሉ? የሆነ ነገር ያደርጋሉ። በቃ የለም። ምክንያቱም እዛ ሆነው ሁሉም ነገር ይጎነጉናሉ ማለት ነው። እንዲህ የሚባል እንዲህ አላቸው። በእምነታቸው በጣም ጠንካራ ናቸው። በሀገራችን በጣም ጠንካራ ናቸው። ስለዚህ ያለን አማራጭ እኛ ሄደን መዋጋት ሳይሆን እኛ ሄደን ስንዋጋ ስለምንሸነፍ ያለን አማራጭ እርስ በርሳችን በመባላትና እኛ በመሀል ሆነን በግርግር ውስጥ ሆነን መውሰድ ነው ያለብን። እንትና ብለው ይጨርሳሉ። እነሱ የቤት ስራ ይሰጣሉ፣ እኛ የቤት ስራችን እንሰራለን። እኛ ስንዋጋ እነሱ መሳሪያ ይሸጣሉ። አንድ ሀገራቸው ያሳድጋሉ ማለት ነው። እኔ ለእነሱ ምንም አልላቸውም። የኛ ጅልነት ነው እኮ ችግሩ። አሁን ለእነሱ እንዲህ እንዲህ አይደለም። አንደኛው የጦርነት መሳሪያ ይሸጣሉ። ሁለተኛው በግርግር መሃል ቅርስ፣ ታሪክ፣ የሀገሪቱ እሴት፣ ሀብት ይዘርፋሉ እንደፈለጉት ማለት በመሃል ግርግር ማለት ነው። አንተ እከሌ እከሌ እያልክ ትዋጋለህ፣ እነሱ ደግሞ በመሃል ላይ የፈለጉት ይወስዳሉ። ይሄ በታሪክ የታየ ነው። በአፄ ቴዎድሮስ ጊዜ ማለት ነው። በሌላም በሌላም ማለት ነው። ሌላኛው በረድኤት ሰበብ ደግሞ ይገባሉ። አሁን በረድኤት ሰበብ ማለት ነው ብራንዳቸው በረድኤት ያስተዋውቃሉ። ከዛ በኋላ ወደ ገበያ ይመጣሉ ማለት ነው። አሁን እኮ አብዛኞች ረድኤት ወጣት የሚያስተምር NGO አለ? የለም እኮ። ወጣት የሚያስተምር፣ እንዴት አድርገህ እንደምታድግ፣ እንዴት አድርገህ ሀገር የምትገነባ፣ እንዴት አድርገህ ራስህ የምትገነባ፣ እንዴት አድርገህ ስራ እንደምትይዝ፣ እንዴት አድርገህ ሙያ እንደምትሆን እኮ አይነግርህም። አምጥተህ ምግብ ይሰጥሃል ቤት ላይ ማለት። መስጠታቸው መጥፎ ነው አላልኩም። ግን መስራት ያለባቸው ሌላ ነበር። ግን ጠፍታቸው አይደለም፣ ሆን ብሎ ነው። እኔ እኮ በጣም ምን ያደርጋሉ? ከዛ በኋላ ለነሱ የማይጠቀሙት እህልና ዘይት ይሰጣሉና ለነሱ እኮ አይጠቅሙም፣ side effect ይመጣል ማለት ነው። እነሱስ መድኃኒት እንኳን እዚህ ኢትዮጵያ እንዳይኖር ሰው ውጭ ሄዶ እንዲታከም ያደርጋሉ ማለት ነው። ዶክተሮች፣ የኢትዮጵያ ዶክተሮች ከሆኑ ይቅርታ አድርጉልኝ፣ ገደብ አላቸው እኮ። ለምንድን ነው? ለምን ገደብ ተደረገ? እስኪ ለምን ገደብ ተደረገ? እስከ መጨረሻ ዶክተር ከሆነ እስከ መጨረሻ ለምን እንትና ያ ገደብ አለው። ከዚህ በላይ ማከም አትችልም፣ ወደኛ ላኩት። ኧረ ማነህ አንተ? አስባችኋል? እኔ በጣም ነው የሚያስቀኝ ማለት ነው። ምክንያቱም ስንት ያክል የወረደ ጅሎች እንደሆነን ማለት ነው። የውጭ ሴራ ማወቅ አለብን። እኔ አንዳንድ ጊዜ ይገርመኛል። ለምንድን ነው የሚገርመኝ? ምኒልክ ከጣሊያን ጋር share ነበረ። ኃይለ ሥላሴ ከእንግሊዝ ጋር share ነበረ። ደርግ ከሶቪየት share ነበረ። ወያኔ ከአሜሪካም ከሌላም share ነበረች። ቆይ ግን ለምንድን ነው ለእናት ለመውጋት የሌላ ሀገር አገዝ መጠየቅ? ምንድን ነው ይሄ ነገር? ለምንድን ነው የሀገር ውስጥ ሀሳብ፣ ሀገር በቀል ሀሳብ መፍለቅ የማንችልበት ምክንያት ምንድን ነው? ለምንድን ነው የውጭ ሴራ የምንቀበለው? ምክንያቱ እኮ ሀሳብ እሺ ብለን ስንቀበል የግድ የሆነ ነገር በስተጀርባቸው አለ። የግድ ይሄ የማይቀር ነገር በስተጀርባ የሆነ ነገር ተሸክመ ነው የምትመጣው። የግድ ነው። ለምንድን ነው አሁን እኛኝ ልትሉ ትችላላችሁ። ታሪክ አንብቡ በደንብ አድርጋችሁ ማለት ነው። አሁን ለምሳሌ ወያኔ ሀሳብ በደንብ አራምዳለች አላራመደችም ሌላ ጉዳይ ነው እሱ። ግን በሱዳን እየገባ ምን እየሰራች ምን እያደረገች እንደነበረች ይታወቃል። እየነቀፍኩ አይደለም። እንደ ታሪክ ግን መማር እንዳለብን ነው እየተማርኩ ያለሁት። እንደዛ ሳታደርግ ደግሞ መኖር አትችልም ነበረት፣ ሌላ ጉዳይ ነው። የምኒልክም እንደዛ። አዎ ጣሊያን አሸንፏል። ግን የክፍለ ሀገር መሪ በነበረበት ጊዜ ነበረው ማለት ያግዘው ነበር፣ ውል ነበረው። ኧረ ጎበዝ።
በስተጀርባቸው የሆነ ነገር አዝሎ ነው የሚመጣው። የመገንጠል የሆነ አንተ እኮ ታላቅ ታላቅ ህዝብ ነህ፣ አንተ እኮ ይህን ታሪክ አለ፣ አንተ እኮ ይህን ሀብት አለ፣ ወርቅ አለ፣ ይህ ወንዝ አለ፣ ይሄ ምን ያስፈልጋል? እሱ እየወሰደ ነው እኮ፣ እየሰረቀ ነው እኮ፣ ይሄ በለው በቃ አጥፋው ምናምን ይልሃል ማለት በስተጀርባ ሆነ ማለት ነው። የመገንጠል ሀሳብ ምንድነው ይሄ? መለስ ዜናው ምን ብለህ ነበረ?
ይሄ group፣ ይሄ ብሔር ብሔረሰብ እንገንጠል ለማለት ስለመገንጠል ጠቃሚነትና ጎጂነት መወያየት አለበት። I don't know።
መገንጠል ከማለታችን በፊት የመገንጠል ሀሳብ ጥቅሙን ጉዳትን ዘርዝረን ምንድን ማድረግ አለብን? ማስቀመጥ አለብን። ጥቅሙን ጉዳት ከዘረዘርን በኋላ የሚያስፈልግ ከሆነ እንገነጠላለን፣ የሚያስፈልግ ከሆነ ደግሞ አንገንጠልም ማለት ነው አለ። ትክክል ነው። ይሄ መገንጠል የሚል በእምነት ላይ ራሱ ሰማያዊ ነን ብለን የምናስብ ሰዎች እኮ ራሱ በማህበራዊ ሚዲያ እየተሰዳደብን የምንቆይ ምክንያቱም ምንድን ነው ካላችሁ በመገንጠል መሀል ያለ ከዚህ የባሰ ድቀት ውርደት የለም ማለት ነው። በጣም መጥፎ ነው። ይሄ መለያየት፣ መገንጠል ምናምን ምናምን የሚባል ማለት ይሄ ሴራቸው ነው፣ የሱ ሴራቸው ነው። እንደዛ ካላደረኩ መግዛት አይችልም። እንደዛ ካላደረኩ ያሰቡን ማድረግ አልችልም። እነሱ እኮ ታውቃላችሁ፣ እነሱ እኮ ቢዝነሳቸው ነው ታውቃላችሁ። ይሄ ነገር ቢዝነስ ነው። አንድ ካልሆንን ይሄ ዘመን ወይም ደግሞ አንድ ካልሆንን እንደ ሀገር መቀጠል አንችልም። እንደ የሸራሪት መንገድ ይሄ ምንድነው የሸራሪት እንትና ቢሰበሰብ አንበሳ ያስራል ምናምን ይባላል አይደል? የተጣመዱ ቆጫጮች ወንዝ ይሻገራሉ ይባላል አይደል? እኔ እኮ የሚገርመኝ ህብረት ነው እኮ ሰው ሲጀመር ማለት አሁን ሰው ራሱ እኮ ህብረት ነው። ብዙ ነገር አንድ ሆኖ ነው ሰው የሆነው። ሳምባ፣ ልብ፣ አይን፣ አፍንጫ፣ አይምሮ ምናምን ሁሉም ይሄ ሁሉም ለምሳሌ አንድ ልብ ልገንጠል ካለች ለራሷም አትሆን፣ ለሌሎችም አትሆን፣ ቆማ ትቀራለች፣ ትሞታለች ማለት ነው። ልክ እንደዛ ነው እኮ በህብረት የሚሰራ፣ በአንድነት የሚሰራ በገና አለ። አሁን ከአምስቱ አምስት አሁን አንዱ አይ እኔ አልሰራም ቢል ቃኛው ያምራል አያምርም? በአንድ ሲሆን ግን ያምራል። ስለዚህ ይህ መገንጠል መለያየት የሚል የውጪ ሴራ ነው። የውጪ ሴራ አውቀን ደግሞ እንዳናተግብረው ይሄ የተሸከምነው ሀሳብ የሌላ ሀሳብ ማራመጃ የሆነን። አንድ በ interview ያየሁት በቅርብ ጊዜ አንድ ጀነራል ምን ይል ነበረ? ምን እንደሆነ አላውቅም። የኢትዮጵያ ወጣትም ሌላም ከውጭ ጋር ተቆራኝቶ ለሀገሩ ይወጋል። ምንድን ነው ብዬ ሳጥና ግን አልገባኝም አለ። በልጆች አልሰራህም፣ በትምህርት አልሰራህም እንዴ? ምንም አያውቅም እኮ ስለ ሀገሩ። ኢትዮጵያ ማናት ስትል አሁን ምንድን ነው ኢትዮጵያ? ኧረ አሁን ራሱ እኮ እኔ ስለ ኢትዮጵያ ሳወራ እኮ አሁን በዙሪያዬ ብዙ ደስ የማይለው ሰው አለ ማለት ነው። ለዛ ነው ድምፅ ቀነስ አድርጌ የማወራው። ከባድ ነው። እሺ፣ አራተኛ ነጥብ፣ አራተኛ ሀገር በቀል ትምህርት ማስጀመር አለብን። ሀገር በቀል ማለት ነው። አሁን እኮ ያስቃል እኮ። ጀርመን የቅመማ ቅመም መድኃኒት ዋና የዓለማችን እንትና ናት። ግን የወሰደች ከኛ ናት። በአፄ ቴዎድሮስ ራሱ ሲያጠፋ ወሰደች አይደል? በሙሉ እንደዛ ነው መሰለኝ ታሪኩ። ግዕዝ እያስተማረች ነው በዩኒቨርሲቲ። እኛ ግን የግዕዝ ባለቤት ነን። የግዕዝ ፊደል፣ ቀመር፣ ቁጥር ውርደት ነው እኮ፣ የወረደ የዘቀጠ ነው እኮ። አንተ ታውቃላችሁ ይሄ ነገር አዝና አይደለችም እኮ እሷ እንትን ያለች፣ መፍትሄዋ ስላቃታት ነው። መፍታት አቃታት። እንዴት አድርጋ ስራው፣ እንዴት አድርጋ ስደቱ ስራው፣ እንዴት አድርጋ የቅመሙ የወሰደችው መጽሐፍ እንዴት አድርጋ ትወቀው? አስባችኋል? በጀርመን ዩኒቨርሲቲ በእሷም ብቻ ነው በሌሎች ሀገራት እየተማሩ ነው። እዚህ ሳንማር ማለት ነው።
ሳናቅ ማለት ነው። እኛ ስለማባላት ታሪክ እናውቃለን። አሁን የአፄ ዮሐንስ፣ ምኒልክም ሌላም ይጻፋና ይሄ ግን አድርጓል፣ ለዚህ ብሔር ይሄ አድርጓል፣ ይሄ አድርጓል ብሎ ይጽፋል ማለት ነው። የድሮ መጽሐፎች እኔ አንባለሁ የትምህርት ነበር አሁን ራሱ ማለት ነው። ይሄ ነው የምናውቀው። ስለ መጥፎ ብቻ ነው ያደረገው ማለት ነው። በጣም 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 እየወረደ አስቡ እስኪ። ይሄ ትምህርት እኮ፣ ይሄ ሳይንስ የምንለው እኮ እንኳን ሀገር ወይም ደግሞ ብሔር ለብሔር እንኳን ሊያስተምር፣ ወንድና ሴት እኮ አንድ ሊያደርግ አልቻለም፣ ወይም ደግሞ ሊያስማማ አልቻለም። አንቺ ሴት ነሽ፣ ነገ ወንድ ልትሆን ትችላለሽ። ምንድን ነው የሚልሽ? እሱ መብትሽ ነው እኮ ምናምን እያለ እኮ እያባላን ነው ያለው። እና እንዴት አድርጋችሁ ነው ይህ ሳይንስ ይሄ ጾታ እንኳን መለየት ለማይችል ለሁሉም እዩ እያለ ማለት ነው። ጾታ መለየት ያቃተው አባቶች እኮ መድኃኒት ሳይሆን የሚሰጡን ነበረ፣ እንዳንታመም ያድርጉ ነበር። እኔ ጥናት አደርጋለሁ። ጥናት ስላችሁ በቃ ምን እንደሆንኩኝ አሁን ሆኜ ሳየው ድሮ ለምን አጠና ነበርኩት ብዬ ግራ ይገባኝ ነበር። ማለት አሁን ሆኜ ሳየው ለምን እንደማጠናው ነበር አላውቅም፣ ግን አጠና ነበር። ግን አብዛኞቹ ትላልቆች አባቶች እናቶች አይታመሙም በፍጹም፣ በሽታ የለባቸውም። ባዶ እግራቸው ይሄዳሉ። እንቅፋት ቢመታቸው እጃቸው ብረት ነው። በጣም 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 ነው በቃ የሚገርም ማለት። ስለዚህ አባቶች ምን ያደርጉ ነበረ? እንዳንታመም። አሁን ግን ገዝተን እናመጣለን በብራችን። ያ ገዝተን ያመጣነው side effect አለው። የሆነ ነገር አንድ የልብ ሲሰጥ ሳምባ ያስቆስላል፣ ያበላሻል። እንደውም ተመልሰን እዛ ሄደን እንታከማለን ማለት ነው። ሀሳብ መደጋገም ሊሆን ይችላል። በነገራችን ይህ ትምህርት መቀየር አለበት እንዳለ ማለት ነው። እንዳለ ሲባል ምንድነው? ሀገር እንትና የውስጥ ሀገር ወይ ደግሞ የኛ ሀብት ትምህርት ማለት በ Think and Grow Rich የሚል መጽሐፍ አንብቤ ነበርኩና ትምህርት ማለት የተፈጥሮ ተሰጥኦ ወይ ደግሞ ይሄ talent ማሳደጊያ ነው። ከዛም አለፍ ካለም ሌላ talent መጨመሪያ ነው እንጂ talent ማግደያ አይደለም። እኛ የምናደርገው እንግዲህ ምንድነው? የውጭ ትምህርት ብቻ መጫን መማር ማለት ይሄ ምንድን ነው? በጣም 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 አሳፋሪ የሆነ የትምህርት ዝቅጠት ነው ያለን ማለት ነው። መቀየር አለበት። ትምህርት አያስፈልግም አይደለም ያልኩት፣ መቀየር ግን አለበት ነው። መጨመር አለበት። ሌላ ሀሳብ የሚያስፈልጉ ሀሳቦች መውጣት አለባቸው። አሁን እኮ የትምህርት እኮ በአፄ ኃይለ ሥላሴ ከውጭ ሄደው እንደሚማሩ፣ በነገራችን እሳቸው ለሀገራችን ኢትዮጵያ ቴክኖሎጂ ትምህርት በሉት፣ ሌላ ሌላም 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 በሉት፣ የሀገራችን ኢትዮጵያ ትልቁ ድርጅት የኤርፖርት የመንገድ አየር ኢትዮጵያ የተገነባ በእሳቸው ነው። ከዓለም ያላት ዓለም ኢትዮጵያ እንድታቃት ብቻም አይደለም፣ በጣም ተፈሪና በጣም ኃይለኛ ሀገር እንድትሆን አድርጎ ያሳወቁት እሳቸው ናቸው። እሳቸው ራሳቸው በእንትና እንደ አምላክ ይመለኩ ነበር በጃማይካ ማለት። ስለዚህ ምንድነው እየወቀስኩ አይደለም፣ ግን በዛን ጊዜ እየሰራ ነበረ። አሁን እዛ ውጭ ተምረው የመጡ ሰዎች መጥተው እንትን አደረጉት፣ ፈረንጆች ሰሩልን፣ እዛ በጠበጡን አይደል? አሁን ስንነቃ የራሳችን እንትን ስናደርግ ደግሞ እንደገና ቡም እንላለን ወደ ላይ ማለት ነው። እና በአጠቃላይ ስታየው ግን እኛ የዕዳ ልጆች ነን። ማለት የዕዳ ዕዳ አለን እኮ ታውቃላችሁ ነገር። የአድዋ የእናት የአባት የወንድም የጀግና አባት እኮ ዕዳ አለን ታውቃላችሁ። እኔ የማልረሳው ትምህርት ላይ ውለን፣ ትምህርት ላይ ውለን ማለት ነው፣ ቆራሽ እንጀራ ቤት ላይ ያለች ከወጥ አድርጋ እዛ ታስቀምጣለች። እማ እንጀራ ስትላት ብላ እዚህ ጋር እዚህ ጋር አለ ወይም ደግሞ ትቀርብላለች። ነይ ብይ አብረን እንብላ ትላለች። አይ እኔማ በልቻለሁ ትላለች። ግን አልበላችም እንኳን። መጨረሻ ላይ ግን አንተ ወደ እንትና ከሄድክ በኋላ ተረፍህ ነው የምትበላው ማለት ነው። ፍየል መጠበቅ ያለብህ አንተ እንድትማር ግን ባዶ እግሯ እሷ እየጠበቀች ነው እኮ እየዋለች የነበረበች ጊዜ ማለት ነው። እሷ ብቻም አይደለም፣ አባት ለአንተ ለማሳደግ ስንት ፊት ነው ያየ፣ ስንት ጉድጓድ ነው የቆፈረ፣ ስንት ህንፃ ነው የገባ ለአንተ ለማስተማር ማለት ነው። እጁ ስንት ተከረተመ። የማይመስለው መስሎ ነው ያሳደገ ታውቃላችሁ። ይሄ የምታዩት ከሰል ተሸክማ ያሳደገ እናት ግብር ከፍላ ነው የተማርነ። እኔ አሁን ቴክኒክ ሙያ TVET ተምሬያለሁ 2 ዓመት ያክል ነው። እዛ የተማርኩት ትምህርት አንድ ብር አልከፈልኩም። ከዛ አሁኑ የሳሰው ይገርመኛል። ያ ሁሉ ማሽን፣ ያ ሁሉ ብረት እንደፈለኩት በፈለኩ ሰዓት ሄጄ ሙሉ ቀን እዛ እየሰራው ስውል ምን አውጥቼ? ምንም አላወጣም። ምንም አላወጣም። ይሄ ዕዳ አለን። ለአባት፣ ለእናት፣ ለወንድም መድረስ አለብን። እንደ ሀገር ማሰብ አለብን። እስኪ እንደ ሀገር አስቡ። አይ አባቴ ምን ሀብታም ነው እኮ ምንም ምን፣ እሺ ለሱስ ማን ያሰማል? ሁሉም ኢትዮጵያዊ የሆነ ሰው ዕዳ አለው፣ ዕዳ አለው። ይሄ ግድ ነው የማይቀር። ያልተማረ ያስተማረን ህዝብ እያልክ መጨረሻ ትመረቃለህ። የእጅ ሳትመልስ መድፍ ትሰጣታለህ። የእጅ ሳትመልስ ጦርነት ትከፍታለህ፣ ዘረኝነት ትሰብካለህ ማለት ነው። ከዩኒቨርሲቲ ወጥተህ ማለት ነው። እንዴ ባንማርስ እናንተ? የምሬ እኮ ነው። ዩኒቨርሲቲ የዘረኝነት ማፍለቂያ ከሆነ ለምን እንማራለን? እዛ ገብተን ልዩነት የምንማር ከሆነ፣ በብሔር የምንጣላ፣ የምንባል፣ የምንፋጀት ከሆነ ለምን ትምህርት ያስፈልጋል? ለምን አባቴ እናቴ እዛ ገጠር ሄጄ አላግዛም አልሰራላችሁም? ለምን ምን ያደርግልኛል? ያልተማረ ያስተማረኝ በደንብ ተምሯል። እነሱ ህይወት አስተምሯቸዋል። በህይወት ተምረዋል በደንብ። እኛ ነው ያልተማርነው። ከዚህ የወረደ ይቀጣል። እኔ ባለ ዕዳ ነኝ። ይሄ ደግሞ ጊዜ ነው። ይሄ ጊዜ ተጠቅሜ ደግሞ ዕዳዬ መመለስ አለብኝ። ነገ ለትውልድ የተሻለ ሀገር ላስረክበው ብላችሁ ማሰብ አለብን። ይህ ሀገር ዋጋ ተከፍሎበት ነው ያለን የተረከብነው ማለት ነው። ዝም ብሎ አይደለም። አምስተኛ፣ ሀገራዊ ግዴታ መጀመር አለበት። ይሄ ስላችሁ አሁን ባለችበት ሁኔታ ሀገራችን ኢትዮጵያ በጣም ሊከብድ ይችላል፣ ግን ለመመለስ ቀላል ነው። ቀላል ነው። አሁን ለምሳሌ እስራኤል፣ አሜሪካ ስታይ 2 ዓመት የግዴታ ለሀገር ያገለግላል። ከ2 ዓመት ወዲያ ወደ ስራው ይመለሳል ማለት ነው። ይህ ምን መሰላችሁ? ፍቅር ሀገር ወይም ደግሞ ስለ አንድ ሀገር ማሰብ ወይም ደግሞ አንድ ሉዓላዊት ሀገር ማሰብ መፈለግ ከተቻለ ሀገራዊ ግዴታ መጀመር አለበት። ለ1 ዓመት ሊሆን ይችላል፣ ለ2 ዓመት ሊሆን ይችላል ማለት ነው። አሁን ወታደር 7 ዓመት ምንድን ነው 7 ዓመት? ከዛ ደግሞ ዝም ብሎ አንድ በትምህርት ተስፋ የቆረጠ ምናምን ይሄዳል አይደለም። ማንኛው ሰው ከዩኒቨርሲቲ ይሁን ከኮሌጅ ከ18 በላይ እድሜ ከሆነ ከ18 እስከ 19 ያለ ወይም ደግሞ የ2 ዓመት እዛ ሀገር መስተዳደር አለበት፣ ሀገር ማገልገል አለበት በነፃ ማለት ነው። በነፃ ወታደር ሆኖ ማለት ነው። ከዛ ነገ የሆነ ነገር ለአንድ ብሔር ተነስ ስትለው እንዴ ያ ሀገር እከሌ ወንድሜ፣ እከሌ ጓደኛዬ። አሁን እኮ ዝም ብሎ የውሸት ነው እኮ ወንድሞቼ ምናምን እንባለው። ምንድን ነው ወንድሞቼ? አናውቅም። የሀገር ፍቅር የለንም። የሀገር sense አይገባንም። እንዴት አድርጎ ይገባል? በአንድ የሆነ እኮ የህዝብ ቤት ትምህርት እኮ አሁን እኮ ደስ የሚያስብል ሙስሊሙ፣ ክርስቲያኑ፣ ጴንጤውም ሁሉም ነገር በአንድ ላይ ተደባልቆ ስለሚማር ፍቅር በዛ ያድጋል ማለት ነው። ስለ አንድ ሀገር ማሰብ ከተቻለ፣ ማሰብ ከተፈለገ የሀገራዊ ግዴታ መጀመር አለበት። ሁሉም ማለት ነው በጦርነት መውጣት አለበት። እንደዛ ስላቸው እኔ አሁን የኤርትራ መሪ አለ ኢሳያስ አፈወርቂ፣ እሱ አሁን በጣም መጥፎ እንትን አለው፣ ግን እኔ አንድ የሚያደንቅለት ነገር ግን ሀገራዊ ግዴታ አለው። በምን እንትን አድርጌ መሰላችሁ? የሆነ ጊዜ በትግራይ በነበረበት ጊዜ አንድ ኤርትራውያን ወይም ደግሞ ግቢ በነበርኩበት ጊዜ ይመጣል ወይ የሆነ ነገር እንገናኛለን። እዛ ስለ ሀገሩ የሆነ ነገር ከመጽሐፍ ተደርጌ ይሄ እንዲህ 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 ሆነች ምናምን ስለው wrong፣ ስለ ሀገሩ ይሰየፋል እንጂ በምንም ተአምር ስለ ሀገሩ መጥፎ አያወራም። ስለ ሀገሩ ይከላከላል። በቃ እውነት እያለ እኮ ነው። ምንድን ነው በስር ውስጡ በደሙ ተሰርተዋል። ያ ሰው እንደሱ መሆን አለበት አይደለም ያልኩት ያለው እሱ ከአንድ በአራት ማዕዘን ሁሉም ጥላቻ ነው። በዛን ይገባል፣ በዛን ይገባል። ምንም ስለሱ define እንትን ግን ከመጥፎም ቢሆን ጥሩ መውሰድ አለብን። ምንድን ነው ያለ? አንድ ሁለት ሰዎች እየተጓዙ እየተጓዙ ነበርና ሲጓዙ ደክሟቸው አንድ ጎዳና ላይ ይተኛሉና አንድ ጅብ መጥቶ ለአንዱ እግሩ ቆጨም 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 አድርገዋል። ዘራፍ ማን ነው ምናምን ሲል ከዛ በኋላ ያ ሌላኛው ማለት ነው፣ እሱ ግን እየተበላ፣ አንዱ ግን እየተበላ ነው። ሌላኛው ሲል አንተ ዝም በል፣ ዝም በል፣ ዝም በል፣ የኔ እግር ነው እየበላ ያለ፣ እንዳታስፈጀኝ። አስባችኋል? እንደዛ እያለ ነው ያለ፣ እንዳታስፈጅ። ሁሉም ራሱ በልቶ ለሁሉም ለሁለታችን እንዲበላቸው ያ ሰው አይገባም። ያ ነገርም በዚህ ከቀጠለ አንዳችን ለአንዳችን መጠፋፋታችን አይቀርም በፍጹም። ይሄ አንድ ብሔር ተነስቶ ለአንድ ብሔር ስላሸነፈ ለተወሰነ ጊዜ በስልጣን ስለቆየ ቀጣይነት ሊኖረው ብላችሁ እንዳታስቡ። ይሄ ተፈትኖ ያደገ፣ ተፈትኖ የተሰራ ነገር ነው። ነገም እሱ ይጠፋል። ስለዚህ ሁል ጊዜ ምን ማድረግ አለብን? በነፃ ከሰሜን እስከ ደቡብ፣ ከምዕራብ እስከ እንትና በነፃ መንቀሳቀስ ከፈለግን አንድ የሚል ሀሳብ መምጣት አለብን። ትምህርትም ዩኒቨርሲቲ ጨርሶ ከጫፍ ሰሜን እስከ ጫፍ ደቡብ፣ ከምዕራብ እስከ ምስራቅ ያለ ሂዶም ግልጋሎት፣ free ግልጋሎት መስጠት አለበት። ሀገሩም ማወቅ አለበት። አንድ አካባቢ ያድጋል፣ እዛ ይማራል፣ እዛ ተመልሶ ያስተምራል፣ ወይም የሆነ ነገር ይሆናል። በቃ አለቀ። አያውቃትም እቺ ሀገር፣ እቺ ሀገር ሲባል አያውቅም። በቃ የፍቅር ሀገር ምናምን ይላል ማለት ነው። ዝም ብሎ አያውቃትም እኮ እቺ ሀገር። ሀገር ማወቅ ከፈለግን ግን ምን ማድረግ አለብን? መቀሌ ዩኒቨርሲቲ የተመረቀ ተማሪ ጫፍ ደቡብ ሂዶ መማር ማስተማር መስራት አለበት። በዛም ጫፍ የተማረ እዛ ሰሜን ሄዶ ማስተማር አለበት፣ እንትና ማድረግ አለበት ማለት ነው። ይህ ካልተደረገ ማለት ነው ማሰናፈጽ ወይም ደግሞ ይሄ የአንድ ብሔር ወደ አንድ ብሔር እንትና ማድረግ ካልቻልን ማለት ነው በፍጹም አንድ አንድ ብንል በቃል ነው እንጂ በተግባር ሊመጣ አይችልም። ይሄ በፍጹም ነው። በዛ መሰረት ምን እናደርጋለን መሰለህ? System እንገነባለን ማለት ነው። System ከገነባን ደግሞ አንድ መሪ መጥቶ ሊያፈርሰው አይችልም። አሁን አብዛኞቹ ያደጉ ሀገሮች ስናያቸው እኮ system ስለገነቡ ነው። አንድ ሲመጣ መሪ ምንም ማድረግ አይችልም። አንድ ሲመጣ መሪ ምንም ማድረግ አይችልም። System ኡ እንዳለ ነው የሚቀጥለው፣ መሪ ብቻ ነው የሚቀየረው። በሀገራችን ኢትዮጵያ ግን አንድ መሪ ሲቀየር የነበረው system ድራሽ ያጥፈዋል። አንድ የነበረው ስትራቴጂ አካሄድ ያጠፈዋል ማለት ነው። እንደዛ መሆን የለበትም። ቋሚ የሆነ፣ እንዲያውም እኔ ስለ መከላከያ አንድ ነገር አለኝ ማለት ነው። መከላከያ ምን ማድረግ አለበት እላለሁ? የራሱ አስተሳሰብ፣ የራሱ መምሪያ ሊኖረው ይችላል። በቃ ማለት ከመንግስት ውጭ ማለት ነው። ይሄ ህዝብ አንድ ማድረግ፣ ይሄ ህዝብ ወደ ጦርነት እንዳይሄድ ሳይሆን ጥላቻ እንዳይኖረው ፍቅር እንዲኖረው በፍቅር በልጆች መስራት አለበት ብዬ አስባለሁ። ይህ ማለት አንድ መንግስት መጥቶ ሊያዘው አይችልም። መከላከያው ለመንግስት ማዘዝ አለበት። በቃ ከመንግስት ቁጥጥር ውጭ መሆን አለበት። ይህ ሲባል በጣም wrong ከባድ ሊሆን ይችላል፣ ግን የእናንተ አመለካከት ነው። አመለካከታችሁ በእንትን አድርገው በበጎ አድርጋችሁ እዩት። ይሄ ስል ደግሞ ምንም አቅም አለኝ እንደዛ አድርጌ ስናገር ማን ነው ስል ትችላላችሁ። ይሄ ሀሳብ ነው ነገር የሚያስገኝ ሀገር ማለት ነው እንጂ አንድ መሪ ሲመጣ ና ይሄ አድርግ ስለው ያድርጋል። አንድ ሲመጣ ያ ና አድርገው ያለው ያደርጋል። ምንድን ነው? System አይደለም። System ከዘረጋን ግን ከሌብነት፣ ከጉቦነት፣ ከሙሰኝነት free ይሆናል ማለት ነው። ወይም ደግሞ ይሄ እነዚህ ይቀራሉ ማለት ነው። ሌብነት ይቀራል። System ከገነባ ሌብነት ይቀራል። System ማለት በነገራችን ላይ አንደኛ በትውልድ system መስራት ነው። ሁለተኛው ደግሞ በሁሉም ነገር እጅ በእጅ ከመነካካት ማቆም ማለት ነው። አሁን ለምሳሌ ቴሌብር መጥቷል፣ አሪፍ ነው። እንደዛ ማለት ነው። ከንክኪ ነፃ መሆን አለበት። ሀገራዊ ግዴታ መጀመር አለበት። ስድስተኛው የመጨረሻ የመጨረሻ ከሁሉም ነገር የሀገሪቱ ሕዝብ አስተሳሰብ፣ አመለካከት መቀየር አለብን። የሀገሪቱ ሕዝብ አስተሳሰብና አመለካከቱ መቀየር አለብን። ከነጭራሽ direction መቀየር አለብን ማለት direction እርስ በርስ ከሚታየበት ከሆነ direction ኑ ወደ ጎን የታየ ወደፊት ቀጣይ ቀጣይ ምን ትሆናለህ? ቀጣይ ምንድነው የምትሆነው ይህች ሀገር? በቀጣይ ማየት ማለት ነው። ይህ ነው ማለት ሀገር ማለት direction መቀየር አለብን። ኮሪደር ልማት፣ ቤተክርስቲያን፣ ህንፃ፣ ስፓልት ለሰራን ነገ ያልተማረ ማህበረሰብ፣ አመለካከቱ ያልተቀየረ ማህበረሰብ ሞት በአንድ ቀን ነው ድብልቅልቅ የሚያደርገው ማለት ነው። እንዲያውም አንድ ስጠይቀው፣ በነገራችን ላይ እኔ ከኔ በላይ የሆኑ ሰዎች በጣም ጠይቃለሁ እና ምን አልኩት፣ ለምንድን ነው ይሄ ኮሪደር ልማት በዚህ ኑሮ ውድነት እየተፈጀን እርስ በርሳችን ጦርነት እያለ በድህነት አረንቋ እየተገረፍንን ለምንድን ነው ይሄ ኮሪደር ልማት ይሄ ማሸብረቅ ምን አመጣው አልኩት። ትክክል ነህ አለኝ። ግን አንድ generation ወደ አንድ generation ማሳለፍ ከቻልክ አንድ generation የግዴታ መጎዳቱ የማይቀር ነው አለ። መጎዳቱ የማይቀር ነው። በቃ ግድ ነው፣ መጎዳት አለበት። ስለዚህም በኢትዮጵያ የተደረገ ደግሞ ይሄም አለ። አሁን ኮሪደር ልማቱ ጥሩ ነው መጥፎ ነው አላልኩም። ጥሩ ነው። ከአሁን በፊት አይታችሁ የማታውቅ ውበት ነው እየሰጠኝ። እኔ አዲስ አበባ አሁን 2 ዓመት አድርጌያለሁ። መጀመሪያ ላይ ስገባ የአፈር ነው ነበረች። በ2 ዓመት ውስጥ ግን ከየት ወዴት እንደ ዘመነች ለራሴ ግርም ነው የሚለኝ። ስለዚህ ማህበረሰቡ ኋላ ቀርቷል፣ ህዝቡ ኋላ ቀርቷል። አስተሳሰብን መሪነቱን ወደፊት ሄዷል። እንደዛ መሆን ነበረበት የሚል እንደኔ 50-50 ነው። የምቀበለው አለ፣ የማልቀበለው ነገር አለ ማለት። ግን ልጅ ባለኝ መልስ በመመለሰልኝ ሰውዬ ግን ትክክል ነው። ወይም ከጊዜ ጋር ትሮጣለህ ወይም ደግሞ ጊዜ ራሱ ይፈጅሃል፣ ሞተህ ትቀራለህ እዛ ማለት ነው። ድሃ ሆነህ ትቀራለህ ማለት ነው። አሁን ድሮ አባቶች ምን እንላለን፣ የኛ አባቶች ማለት ነው። አባት አሁን እኮ ይቺ ከተማ ገጠር ነበር በእናንተ ጊዜ፣ ለምን እዛ ቤት አልያዝክ ምናምን ስለው ዝም ብዬ ምን ያደርግልኛል ብዬ ወይም ደግሞ የሆነ ምክንያት ያደርግልሃል ምንድን ነው ይሄ ምናምን ይላል። ከዛ እኛ ለአባቶች ምን አደርግን አይተህ አሁን ተከራይተን እየኖርን ያለው እሱ ባልሰራበት ጊዜ እሱ ዝም ብሎ ሂዶ ስጡኝ ቢላቸው ይሰጡት ነበረ እንዳለ። በእኛ ጊዜ ደግሞ ከዚህ የበለጠ advantage እያለፈን ነው ያለ ብዬ ነው የማስበው እኔ ማለት። በእኛ ጊዜ ምንድነው ብዙ ብዙ እድሎች እያለፍ ነው ያሉት። ብዙ የማንጠቀሞች እድሎች ብዙ አሉት ማለት ነው። እነዚህ እድሎች እንዳያመልጡ መጠቀም አለብን። ስለዚህ ምንድነው ከጊዜ ጋር መወዳጅ፣ ከጊዜ ጋር አንድ መሆን፣ ለጊዜ manage ማድረግ፣ ጊዜን በአግባብ መጠቀም፣ መማር፣ ማንበብ። ቤተክርስቲያን አሁን አማኝ አሁን ቤተክርስቲያን አብዛኛው ቢዝነስ እየሆነ ነው። አንድ ጓደኛ ያለና ዲያቆን እና ምን ይለኛል፣ ለምን አትቀጠርም እዛ ምናምን ስለው ብር የለኝም አለኝ። እንዴ ለምን ብር አልኩት። እንዴ አታውቅም እንዴ እከሌ ጓደኛዬ እኮ 200,000 ከፍሎ እኮ ተቀጠራለኝ። እኔ በቃ ዝቀት ውርደት በጣም ነው እንትን ያለኝ። ምክንያቱም በመንግስት ይሄ የመንግስት ቢሮክራሲ ወይም ደግሞ በዓለም ላይ ያለን ብቻ ይመስለኝ ነበረ። ግን በመንፈሳዊ ህይወት በቤተክርስቲያን እንደዛ አለ። ህንፃ ብትሰሩ ማህበረሰብ ሳትሰሩ ትውልዱ ሳታንጹ ህንፃ ብትሰሩ nothing፣ ምን ታቦት የሚሰርቅ ትውልድ ነው ያለ። አሁን ማድረግ ያለብን ግን ማህበረሰቡ አእምሮ አመለካከቱ ወደ ሃይማኖት አምጥተን አጥምቀን፣ አጥምቀን ስላችሁ በክርስትና ያለን በሌሎችም ያለ በሌሎችም ስለ እምነቱ ካወቀ ቤተክርስቲያን ለመስራት ቀላል ነው። አብዛኛው ሰው ያለው ከክፍለ ሀገር ጀምሬ እስከ አዲስ አበባ ሙሉ አይቼዋለሁና በዚህ 3-4 ዓመት ያልተሰራ ደብር የለም፣ ያልተሰራ አዲስ ህንፃ የለም። የቤተክርስቲያን ማለት ነው። እየተቃወምኩ አይደለም።
ግን ህንፃ ከመስራት በፊት ግን ሰው መስራት ይሻል ነበረ። እንደዛም ማድረግ አለብን ባይ ነኝ እኔ ነው። ይሄ ካላደረግን ነገ ምንድነው ቤተክርስቲያን ፍቅር ነው። ፍቅር የሌለ ማህበረሰብ ሲወጣ እርስ በርስ ሲጋጭ አመንዝራ ሌባ ከሆነ ቤተክርስቲያን መስራት ምን ዋጋ አለው? ክርስቲያን ወይም ደግሞ መቼም አንዱ ለአንዱ አጥፈው የሚል ሃይማኖት አለ ብዬ አላስብም። ግን የእምነት እሴት የሌለው ማህበረሰብ ካለ ቤተ እምነት መገንባት ምን ዋጋ አለው ብዬ ነው የማስበው። አሁን አብዛኛው እየተማረ ወደ ውጭ ይሄዳል ማለት ነው። በዲቪ መልክ በሌላ መልክ ማለት ነው። የተማረ ማህበረሰብ ወደ ውጭ ከሄደ ማን ነው እቺ ሀገር ማን ነው የሚያሳድጋት ካለች ሁኔታ ማን ነው? አሁን አብዛኞቹ ከኔ ከሚገርመኝ ማለት ነው ፕሮፌሰር በሉት ብዙ አብዛኞቹ ወጣቶች ከ40 በታች እስከ 20 ያሉ እዚህ የተማረ ማህበረሰብ ነው። ኢትዮጵያ ምንድነው ችግሯ ስትለው ግን አያውቅም። መፍትሄውስ ምንድነው ስትለው ግን አያውቅም። እኔ እንጂ ምን ተው እባክህ ምናምን ብለህ ስለሌላ ያወራሃል ማለት ነው። 5 ደቂቃ ለማውራት እንኳን አይችልም ማለት ነው። እኔ ቢያንስ እንኳን 2 ሰዓት እንኳን አወራለሁ እንደዛ ብዬ ካለ ምን መጠየቅ ካለ ምን እንትና ማለት ነው። ቢያንስ ማለት ያልተማርኩ ሰው ነኝ ብዬ ነው የማስበው ለራሴ ማለት ነው። ምንም አያውቅም። ከዛ ወደ ውጭ ይሄዳል፣ ሌላ ሀገር ይገነባል። እዛ አገልግሎ አገልግሎ ይመጣል። እዚህ እንደዛ እንደዛ ይላል ማለት ነው። ወጣት ጉልበት ሀገር መገንባት የሚችል በጉልበቱ ተሰዶ ወደ ውጭ ከሄደ ማን ነው የሚገነባት እቺ ሀገር? ማን ነው በግብርና agriculture የሚሰራው? እሳት እሳት እየሸተተ ያ ወጣት በጦርነት ምክንያት ሲያልቅ ካለምንም ምክንያት ሞ ባዕድ እኮ አይደለም፣ ያ ሰው እኮ ከሌላ ሀገር የመጣ እኮ አይደለም። ምንም አላማው point ኡ የማይታወቅ ጦርነት ተነስቶ ሲበላው ያ ወጣት ስንት ሀገር መለወጥ የሚችል ትውልድ ማሸጋገር የሚችል ትውልድ እሳት በልቶ ሲቀር ሞ በራሱ እጅ። አንዳንድ ሰው ምን ይላል? እቺ ሀገር ተው እባክህ ምናምን ይላል። እቺ ሀገር ለማቆም ስንት መስዋዕት ተከፍሏል እኮ አንተ ታውቃለህ? ይሄ ምንድነው? ሀብታሞች አሁን አብዛኞቹ ኢትዮጵያ ቡና ወደ ውጭ ስንልክ original እኮ እኛ እንጠቀምበት። Original original ለእነሱ ስንሰጥ እኛ ዝም ብሎ የምናምን የቀረ ምናምን እንደዛ original ግን ወደ ውጭ እንልካለን ማለት ነው። ከዛ የሚገርማችሁ እኔ እርር የሚያደርገኝ እኮ እዛ አጣርቶ ምናምን ቆልቶ ፈጭቶ አሽጎ ደግሞ ወደ አሁን ያመጣል እኮ ለዛ የብራዚል የምናምን ብለህ ደግሞ brand እንትና ተደርጎ ቆልወት ትጠጣለህ። አንተ ከዚህ የመረረ ምን አለ? እኔ ከዚህ የመረረ ምን አለ? ከዚህ ጡጥ እንልካለን፣ እነሱ ደግሞ አንድ የጋርመንት ልብስ ይልካሉ። ሰሊጥ፣ ኑግ እንልካለን፣ እነሱም የተቃጠለ ዘይት ይልካል። በዛን side effect ይመጣል። ለመታከሙ ወደ ስም ትሄዳለህ። ለምንድን ነው ሀገር በቀል እንትና የማይጀመርበት ምክንያት ምንድን ነው? በሀገር ውስጥ አሁን እኮ ምን ነው ከዚህ ጀምረ ከዚህ ጀምረ እቺ mic አለች። ሁሉም እኮ ከውጭ የመጣ ነው። ባለፈ ብያቸዋለሁ። ከሀገር ያለን ከዓለም ያለን ቁርኝነት ስጠኝ ሳይሆን በቃ ስጠኝ ብቻ ነው እንደዛ የሚሰጡንስ። ይሄ እኮ የሀገር እኮ የውሃ ሀገር ነው ታውቃላችሁ። ይሄ ሀገር ግን ውሃ የሌላቸው በአመት አንዴ ዘንቦ የማያውቅ ሀገር ነው እኮ ለኛ የሚያመጣል። የእስራኤልና የማን ነው አሁን ጦርነት ተጀምራለና አሁን ኑሮ ውድነት ሊጨምር ነው። በምን ምክንያት? ስንዴ አይመጣም፣ አስቤዛ አይመጣም ምናምን ምናምን። የሚገርመኝ ደግሞ ማለት ነው እስራኤል ከሚሳኤል ከሌሎች ከሌሎች መከላከያ ምንድነው ይሄ ብረት ምንድነው ይሄ መከላከያ ስትሰራ እኛ ደግሞ የእስራኤል አምላክ ይጠብቀናል እንላለን። ከዚህ የወረደ ዝቅጠት አለ? የለም እኮ። የሀገር ምርት መጠቀም አለብን። ዘይትም ሌላም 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 ሁሉም ነገር ማለት ነው። የምንድነው ይሄ የሰሜን ኮሪያ ነው ማለት ነው፣ ጁንኪንግ ምንድነው እሱ ማለት ነው። ሁሉም ነገር የሀገር ውስጥ ነው የሚጠቀም ማለት ነው። የራሱ side effect ወይም ደግሞ የራሱ ችግር ወይ ደግሞ የራሱ ትክክል ያልሆነ ነገር ሊሆን ይችላል። ግን ገደል ግቢ አሁን ለማንም ሀገረኛ ገደል ግቢ ልንል አልችልም። እንዴ እንዴት አድርገን እኔ እኮ በጣም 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 በቃ ሁሉ ጊዜ ነው እኔ የኢትዮጵያ ምርት እኔ ብቻ ነኝ። ሁሉም በሽታዬ፣ ጤናዬ፣ ልብሴ፣ እቃዬ፣ ሁሉም ነገር ያዝኩት የውጭ ነው። ከሽንት ቤት ጀምሬ እስከ ምናምን ያለ ማለት ነው። ሁሉም የውጭ ምርት ነው። የሚገርማችሁ የእከሌ ምርት አሪፍ፣ የእከሌ ምርት አሪፍ ብለን ነው የምንቀበለው። የኢትዮጵያ ምርት ምን አለ አንተ? ምንድነው ይሄ ያዳከመው ስንል የውስጥ ሀገር የሚያመርቱ ራሳቸው እኮ እንትና ማድረግ አልቻሉም፣ መቆጣጠር አልቻሉም። ምክንያቱ ገበያ የምተሳሰራቸው ሰው የለም። አሁን እኔ በ2013 አካባቢ ሽንኩርት ከወንድሜ ሆኜ አለማ ነበርኩ። ያ ሽንኩርት ምን ሆነ መሰላችሁ? በ5 ብር ለኪሎ ተሽጧል ማለት ተሽጧል ሳይሆን በቃ እንትን ሆነዋል። አይሱዙ ምናምን ያክል ተደፍቶ ወንዝ ላይ ማለት ነው። ምንድነው ይሄ ነገር ስትል ግን እንኳን ተወት በአዲስ አበባና ወደ አንድ ከተማ ስታወጣው እኮ ለ1 ኪሎ 200 ምናምን የሸጠበት ጊዜ የነበረበት ጊዜ ነው። የገበያ መተሳሰር የለም። እኔ እኮ የሚገርመኝ ሲጀምር ኢትዮጵያውያን ምን ነን ግን? እርስ በርሳችን እንደዛ ነው የምንጠባበቀው። ይሄማ ማደግ የለበትም። ይሄ ሀሳብ ያስበው ማፍረስ አለብን። ኧረ ተው። ለምንድን ነው የወንድም እድገት የምታጠናው? እና አሁን የሳጠናው የውስጥ ሀገር ምርት ራሱ አይፈለግም፣ ግን የውጭ ምርት ከልክለ የውስጥ ሀገር እንዲዳብር ማድረግ አለብህ መንግስት ማለት ካለ መንግስት። እኔ የምናገረው ግን መንግስት ማለት ማህበረሰብ ነው። ማህበረሰብ ካደገ ደግሞ መንግስት ምንም ማድረግ አይችልም። የታመመች ነፍስ ምንም አይገርማትም ተብሏል። እንግዲህ ምን ይደረጋል? ፈረንጆች ዋናው አምራችን ወሰዱት፣ በኳስም በሌላም በሌላም እንዳናስብ፣ ለራሳችን እንዳናስብ አደረጉት። ምንም አይደንቀንም፣ ምንም አይገርመንም። ምንድን ነው የታመመች ነፍስ ምንም አይደንቃትም። ማድነቅ ነው የምታቆመው። ይሄ እኮ እንዲህ እንዲህ ሆኗል። አይ እውነት ነው። ለማየት የተሳነው ሰው እንዲህ ውበቷ እኮ ስታምር እንዲህ እንዲህ ትመስላለች፣ እንዲህ ትመስላለች ነው የምትለው ነው ብሎ ነው ዝም የሚለው። ምክንያቱም አያውቅም፣ አያያትም። ማር ያልቀመሰ ማር ጣፋጭ ነው ብትለው ማን ያማል? ምንም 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 ማድረግ አይችልም። እስኪ ቅመሱት እስኪ። ስለዚህ እነዚህ ስድስት መፍትሄዎች ይዤ ነበርኩት። ብዙ መቀጠል እችላለሁ፣ ግን እንዳይሰለቻችሁ እናንተም እኔም በሌላ ቪዲዮ እንዲመጣችሁ ከፈለጋችሁ like እያደረጋችሁ comment ደግሞ ብዙ ሀሳብ ማስቀመጥ ትችላላችሁ። እኔም እመልሳለሁ። በሌላም ቪዲዮ መስራት ትችላለሁ። ግን ለዛሬ ይሄ በቃኝ ካልኩት ግን ተስፋ አለኝ፣ በጣም ተስፋ አለኝ፣ ትልቅ ተስፋ አለኝ። የኢትዮጵያ ተስፋ ማለት ታላቁ ሀገር ተስፋ አለኝ ማለት ነው። ሁኔታ አሁን ትውልድ እየነቃ ነው። ታሪኩ በደንብ እያጠና ነው። በደንብ እየተሰራበት ሴራ በደንብ እያወቀ ነው። አረሙ እየነቀለ ነው ያለው አሁን ማለት ነው። ይሄ ጥሩ ጥሩ ዘር እየዘራ ነው ያለው አሁን። ያነቅሎ ጥሩ ዘር እየዘራ ነው ያለው። ብዙ አስተማሪዎች ስለ ሀገር ቢያንስ ቢያንስ ሀገር ሀገር የሚል ሀሳብ እየተነሳ ነው ያለው አሁን ማለት ነው። በቃ እየተሻለ አንድ እንሆን፣ ወዴት ነን? ምን ሆንን? ምንድን ነው ያመጣው ይሄ ነገር? ከየት ከየት ይህ ምንድነው? ይሄ የሚቆጣ፣ ለምን እንዲህ ሆነ ብሎ የሚጠይቅ ትውልድ እየመጣ ነው አሁን። በጣም ማለት በጣም ብዙ ብዙ አለ ማለት ከዘረኝነት ወጥቶ ስለ አንድ ሀገር እያሰበ ነው ያለው ማለት ነው። ምክንያቱ ስለ ክልል ስለ አንድ ብሔር አስበህ ምንም ማድረግ ሲሆን ብሔር ማለት እኮ ክብራችን ነበረ እኮ። አሁን ግን ስሙ ለማንሳት ራሱ ያስጠላል ማለት በቃ ያስጠላል ማለት ነው። ካለ ሀገር ክብረት ካለ ሀገር ንግስነት እንደሌለ ያውቃል። አንዱ ለአንዱ ሲመታው አንዱ ነገ ያ የላከው እንዲመታው ያውቃል። አሁን ማለት ነው እየገባው ነው ያለ። ለዛ ነው እንዲህ ያለች፣ ለዛ ነው እንዲህ ያደረኩ እያለ አሁን በደንብ እያወቀ እያንዳንዱ እንትን እያደረገ ነው ያለ እየሄደ ያለ ማለት ነው። ትምህርት እየተማረ ነው እየሄደ ያለ። በነገርኛ በዚህ አንጻር ብዙ መጥፎ ነገር አለ እየተወራም ሌላም ሌላም እየተደረገም አለ። ይሁን እንጂ ጥሩ ነገር ነው ያለው። በጣም ተስፋ አለ። በደንብ አድርጎ ያውቃል። ስለዚህ ልዩነቱ ስለ ልዩነቱ አሁን ለምሳሌ ሶስት በሬዎች አሉ። ምሳሌ ነበረ ተረት ተረት የድሮ ሶስት በሬዎች አንድ ቀይ፣ ጥቁር፣ ነጭ ነበሩት። መጀመሪያ ያ ጅብ መጣቸው። ሶስታቸው አመድ አበሉት፣ አራረጡት። በሌላ ቀን ግን መጣ። ቆይ እስኪ ላናግራችሁ፣ ማታ ማታ ግን ይሄ ነጭ ይታያል። ስለዚህ አናብሶች ምናምን ሌላው መጥቶ እንዳይበላችሁ ይሄ ግን ብታስወግዱት አላቸው። ይሄ ነጭ ነው የሚታይ? አዎ፣ በቃ እኛ ሁለታችን እናናለን። ለዩት፣ ለብቻው ሄዶ ጥብስ አደረገው፣ በላው ማለት ነው። በሌላ ቀን አንተ ጥቁር አትታይም ጭራሽ ማለት ነው። ያ ቀይ ግን ያሳይሃል እሱ። ስለዚህ በሌሊት ክሻፋ ነው ወይም ደግሞ ትበላላችሁ። ስለዚህ ጠላት እየጠራለ ስለሆነ ይሄ ቀይ አስወግደዋል። እሺ አስወግድ፣ ለሱ ለብቻው መጨረሻ ላይ እየሳቀ እያሸበሸበ ለሱም በላው ይባላል። ይሄ ምሳሌ ለእኛ ነው የተመሰለ። ኃይላችን አንድነታችን ነው። ካልሆነ እንደ ሶስቱ በሬዎች ውሃ ቀርተን ውሃ ነው የምንቀረው ማለት አይበላም አይጠጣም። ምንም የሆነ ምንድነው በነገራችን ለዛሬ ይህ ይበቃኛል። ማህበራዊ ሚዲያ ሀገራችን እንገነባ፣ ማህበራዊ ሚዲያ ለጥቅማችን እንጠቀምበት። ሀገር ለመገንባት፣ ራሳችን ለመገንባት፣ ቤተሰባችን ለመገንባት፣ ካለንበት ሁኔታ ለመውጣት እንጠቀምበት። ማህበራዊ ሚዲያ ምንድነው? አንድ አዳራሽ ውስጥ የሁሉም ጫጫታ ዝም ካለ አንድ ቋቋ የሚያድር ካለ የእሱ ድምጽ ነው የሚሰማው። ስለዚህ ምንድነው ስለ ሀገር አስተሳሰብ ጠፍቶ ሳይሆን የሚናገር ስለሌለ ነው። ስለዚህ ያ ዘረኝነት ምናምን መንጫጫት ስለበዛ ነው እኛ የጠፋን የመሰለን። ግን እኛ መውጣት አለብን የግድ ማለት ነው፣ መቆጣጠር አለብን እንዴ። ከዛ እየዘቀጠ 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 ይወርዳል፣ አንድነት ይሰፍናል። ታላቋ ህልማችን የሆነ ኢትዮጵያ ትመጣለች ማለት ነው። ይሄ ነው ተስፋዬ። በቃ ነገ ትልቅ ሀገር እንደምንገባ እርግጠኛ ነኝ። ስለዚህ ለዛሬ ቪዲዮ ይህ ይመስላል። እናንተም እንዳይሰለቻችሁ አብራችሁ ስለቆያችሁ ከልብ አመሰግናለሁ። Comment ጻፉ፣ ደግሞ comment ጻፉ፣ ምክንያቱም እኔም እማርበታለሁ፣ ሌላም ቪዲዮ እሰራለሁ ማለት። ጥያቄ ካላችሁ comment ላይ አስቀምጡ። እነዚህ ስድስት መፍትሄዎች ግን መጠቀም አለብን። ማንበብ አለብን። ለአዲስ ሀሳብ ክፍት መሆን አለብን። ሀገር በቀል ትምህርት መጀመር አለብን። የውጭ ሴራ ማወቅ አለብን። ከሀገራዊ ግዴታ መጀመር አለብን። ማህበረሰቡ ደግሞ ምን ማድረግ አለብን? መማር ማስተማር አለብን የግድ። ይሄ ስድስቱ ነጥቦች ካደረግንን ሀገር በሁለት እግሯ ቁማ ማንም እንዳይነቀነቃት ታላቅ ሀገር ትሆናለች ማለት ነው። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። Bye bye።